ሰዎች መጥተው ራሳቸውን የሚገልጡበት መንገድ እነሱን ራሳቸውን እንዳልሆኑ የሚያሳይ ሆኖ ታገኛለህ ማለት ነው።
የ identity crisis የሚለው ምንድን ነው? ራስን በተሳሳተ መንገድ ማወቅ ማለት ነው። በድካም ሊሆን ይችላል፣ በብርታት ሊሆን ይችላል፣ በገንዘባችን ሊሆን ይችላል፣ በዘራችን ሊሆን ይችላል።
ከአሮጌው ማንነት ወደ አዲሱ በምታደርግበት መሸጋገሪያ ውስጥ ምን ነበር challenge ሲያደርግህ የነበረው ነገር?
ብዙ የሚያስቀናኝ ነገር ያ ነው ማለት ህይወታቸው ማለት ነው። የተለየ ልዩና የተሰመረ ነገር አለ። አማኝና ማያምን ሰው በደንብ ህይወት ውስጥ ያለ ደግነትን፣ ምሕረትን፣ ሲሰድቡ ለሚሰድቡ ለሚያሰድቡ ሰዎች መጸለይ አሁን እንደ ፋራነት እንደ ቀረንት ምናምን ነው የሚታየው ያ ህይወት ማለት ነው። ይሄ ነው ቀውሱ ማለት ያ ነው። እኔ እጠላለሁ፣ እኔ ፈሪ ነኝ፣ እኔ አልችልም፣ እኔ ተሸናፊ ነኝ እያልኩ የእግዚአብሔር ነገር በእኔ ሊገለጥብኝ አይችልም። ሰዎችን የሚጎዳ ህይወት፣ የሚያሳዝን ህይወት በአማኝ ውስጥ በአገልጋይ ውስጥ እርስ በርስ መባላቱ፣ ጥላቸው፣ ክፋቱ ሲገለጥ የምታየው ሰው ለዚህኛው ማንነት።
ስነ ልቦና ባለሙያዎች ብዙ ጊዜ ሰዎች identity crisis ውስጥ እንዲገቡ ሊያጋልጧቸው ይችላሉ ተብሎ የሚጠበቁ ሱስ ውስጥ ካለ፣ ሌብነት ውስጥ ካለ፣ የተለያየ የጨለማ ህይወት ውስጥ ኖሮ ወደ ጌታ ቤት ይመጣና
የሀረር ልጅ ሲባል ድሮ ልጅ እያለን አካባቢው ላይ ያለው ነገር የቀረጸባቸው ሰዎች አሉ። የሀረር ልጆች ጓደኞች ያሉ በጣም አላደለ አንዳንዴ ሰዎች የሚናገሩብሽ ንግግር ማለት ነው። እሱ አይችልም የቃላት ንግግር ማንነት ላይ ከልጅነት ጀምሮ የሚነገር ማለት ነው። ቁም ነገር አያውቅም፣ እንዲህ ራሱ መስተዳደር አይችልም። ካደግንበት ከቤተሰብ ከወጣንበት ነገር ሁሉ የእግዚአብሔር ቃል ያስቀመጠልን principle አለ። መመሪያችን ማድረግ ስንጀምር ነው መታረቅ የምንጀምረው። ለማንም የሚሆን ባህሪ ነው የክርስቶስ ባህሪ።
ውድ ተመልካቾቻችን፣ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። ይህንን ፕሮግራም በአሜን ቲቪ እንዲሁም ደግሞ በኤልሻዳይ ቴሌቪዥን የምትከታተሉ ሁሉ የእግዚአብሔር አብሮነት፣ የእግዚአብሔር ሰላም ከእናንተ ጋር ይሁን። ከቅርብ ጊዜ ወዲህ በተለያዩ ማህበራዊ ሚዲያ የምንመለከታቸው ሰዎች በዝተዋል። ቤተ ክርስቲያንን የማያከብሩ፣ አገልጋዮችን የማያከብሩ፣ የእግዚአብሔርን ስም በድፍረት ለመናገር የእግዚአብሔርን ስራ የሚሰሩ አገልጋዮችን በድፍረት የሚናገሩ ሰዎች በዝተዋል ማለት ነው። እና እንደው እነዚህን ሰዎች ሰከን ብለን ስናያቸውና ስንመለከታቸው እነዚህ ሰዎች ከቤተሰባቸው ጋር፣ እነዚህ ሰዎች ከቤተ ክርስቲያን ጋር፣ እነዚህ ሰዎች ከራሳቸው ጋር፣ እነዚህ ሰዎች ከእግዚአብሔር ጋርም የተጣሉ ሰዎች ናቸው። እና ለእነዚህ ሁሉ ቀውሶች መነሻው ደግሞ እነዚህ ሰዎች ራሳቸው ከራሳቸው ጋር መጣላታቸው፣ ከራሳቸው ጋር መቃወሳቸውን ያመለክታል። እና እንዲህ አይነት ቀውሶች በብዙ ሰዎች ላይ እየተስተዋሉ ይገኛሉ ማለት ነው። እና ከራሱ ጋር የተጣላ ሰው ከሰው ጋር በሰላም መኖር አይችልም። ከእግዚአብሔር ጋር በሰላም መኖር አይችልም። ከማህበረሰብ ጋር በሰላም መኖር አይችልም ማለት ነው። እና ይህንን አስመልክቶ እንደው ከራሱ ጋር የተጣላ ሰው ምን አይነት ባህሪ ያለው፣ በግል ህይወቱ፣ በቤተሰብ ህይወቱ፣ በ relationship ህይወቱ፣ በቤተ ክርስቲያን ውስጥ ባለው ህይወቱ፣ በማህበረሰብ ውስጥ ባለው ህይወቱ፣ በሀገር ደረጃ ባለው ህይወት ውስጥ ምን አይነት personality ያለው የሚለውን እንቃኛለን። ከዚህስ ደግሞ ቀውስ ውስጥ እንዴት መውጣት እንችላለን? በእውነት አልታመምንም፣ አልተጎዳንም፣ አልተቃወስንም? እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ማህበረሰብ፣ እንደ ግለሰብ እውነት ጤነኞች ነን የሚለውን ሀሳብ አንስተን ቆይታ እናደርጋለን ማለት ነው። ምርጫችሁን አሜን ቲቪ አድርጋችሁ ይህንን show የተከታተላችሁ ስለሆነ ከልብ አመሰግናለሁ። የዛሬ እንግዳዬ የጋበዝኩት ከአውስትራሊያ ነው። ፓስተር ሄኖክ ይባላል። እኔ ማነኝ የሚል መጽሐፍ አዘጋጅቷል ማለት ነው። እኔ ማነኝ ብለህ ስትነሳ ከምን ተነሳ?
ቅድም እንዳነሳችሁ thank መጀመሪያ ማመስገን እፈልጋለሁ አሜን ሾውን በጣም ይህን እድል ስላገኘው ማለት ነው። እንግዲህ መጽሐፉ ለመጻፍ የተነሳበት ትልቁ ነገር ከራሴ ህይወትና አገልግሎት ጋር የነበረ ጥያቄ ነው ወደዚህ ነገር የመራኝና ያን ነገር ደግሞ እየጠየቅኩ ስመጣ more የብዙ ነገሮች አሁን ያልሻቸው ነገሮች ሁሉ ምንጩ ምን እንደሆነ በቃ ያ እየበራልኝ እየገባኝ ሲመጣ እዛ ነገር ላይ ትኩረቴን አደረግኩና በዛ አቅጣጫ ማስተማር፣ በዛ አቅጣጫ መጻፍ ውስጤ ስለተፈጠረ ያ ነገር ነው በጣም በቃ ለብዙ ሰዎች ደግሞ ይሄ መልስ ይሆናል። አሁን ላልሻቸው በጣም የተወሳሰቡ ችግሮች ማለት ነው። ከራሳችን ጋር፣ ከሰዎች ጋር ላለን፣ ከእግዚአብሔር ጋር ላለን ነገር፣ በምድራችን ላይ በምንኖርበት አገርና ምድር ላይም ዋናው ነገር የማንነት ጥያቄ ነው የሚለውን ነገር ነው። መጽሐፉ ላይ እንደምታየው የሰው ሁሉ ቁንጮ ጥያቄ ብዬ ነው ያስቀመጥኩትና የሰው ሁሉ በቃ ዋና ጥያቄ ሰውየው ላይገባው ይችላል ጥያቄው የተለያየ ጥያቄ ውስጡ ይፈጠራል። ግን ያን የተፈጠረውን ጥያቄ በተለያየ መንገድ ለመመለስ ይሞክራል። እውነተኛ ጥያቄውን ሳላወቀው ማለት ነው እንጂ እውነተኛ የሰው ልጅ ጥያቄ፣ የሁሉ ሰው ጥያቄ የማንነት ጥያቄ ነው። ውስጡ የጎደለ ነገር አለ እና መጽሐፍ ቅዱስ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል እና ሰው ሲፈጠር በእግዚአብሔር መልክና ምሳሌ የተፈጠረው ከዛ ክብር ነው የጎደለው ኃጢአት ከሰራ በኋላ። ስለዚህ ያ የጎደለውን ነገር ለመሙላት ብዙ ነገር ይሞክራል እና በብዙ አቅጣጫ ለመመለስ ይሄዳል። ግን ጥያቄው ምንድን ነው ብትይኝ ያ የማንነት ጥያቄ ነው። ያ የማንነት ጥያቄ ከተመለሰ እነዛ ሁሉ የሚፈጠሩ ነገሮች ቅድም እንዳልሽው ከሚስታችን፣ ከባላችን ጋር፣ ከልጆቻችን ጋር፣ ከቤተ ክርስቲያን ጋር፣ ከአገልጋዮች ጋር፣ ከእግዚአብሔር ጋር፣ ከራሳችን ጋር ያለን ነገር መመለስ ይጀምራል። እና ያንን ነው እንግዲህ በብዙ አቅጣጫ ልጽፍ የሞከርኩት፣ ራሴንም እየፈለግኩኝ እያገኘው። እንግዲህ journey ነው። ማንነትን ማወቅ የአንድ ቀን ጉዳይ አይደለም። ሁል ቀን እያወቅን ከክብር ወደ ክብር አይደለም የሚለው የምንሄድበት ጉዞ ነው እና በዛ ነው እንግዲህ ስለዚህ ልጽፍ የተነሳሳሁት።
በጣም መልካም። መጽሐፉን እንግዲህ የማንበብ እድል አግኝቼ በደንብ አንብቤዋለሁ እና በጣም ራሴን እንዳይ፣ የተፈጠርኩበትን ማንነት፣ ያለኝን ሕይወት እንዳይ እድል የሰጠኝ መጽሐፍ ነው እና እግዚአብሔር ይባርክ ስለ መጽሐፉ። እንደው detail ስለ መጽሐፉ እያነሳንም እንደገና ደግሞ የራሴንም ጥያቄ እያነሳሁኝ እቀጥላለሁኝ ማለት ነው። በተለይ ይሄ የማንነትን ጥያቄ ሳነሳ አንዳንድ ጊዜ ግራ የሚያጋቡ ነገሮችን አስተውላለሁኝ። ቅድም እንዳነሳሁት በተለያዩ ማህበራዊ ሚዲያ ሰዎች መጥተው ራሳቸውን የሚገልጡበት መንገድ እነሱን ራሳቸውን እንዳልሆኑ የሚያሳይ ሆኖ ታገኛለህ ማለት ነው። ከሆነ ነገር ለመደበቅ የሚያደርጉት ጥረት ማለት ነው። እና እንደው ሰው ከራሱ ጋር የተጣላ ሲሆን፣ ሰው ከራሱ ጋር ግጭት ውስጥ ካለ፣ የማንነት ቀውስ፣ የኔነት ቀውስ ማለት እኔ የተቃወስኩ ሰው ሆኜ ከአንተ ጋር በሰላም መኖር አልችልም። ስለዚህ የኔነት ቀውስ ከምን ይጀምራል?
አዎ፣ እንግዲህ ዋናው ምንጩ ምንድን ነው የሚለውን ነገር ነው እንግዲህ ማየት የሚያስፈልገው። ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ማቴዎስ 19 ላይ ሰዎች መጥተው ስለ ፍቺ ይሄ ነገር ሁሉ እኔ quote የማደርገው እና ሲጠይቁት ሙሴ እንደዚህ ብሏል፣ የፍቺዋን ወረቀት ይስጣትና ይስደዳት ይላል እና አንተስ ምን ትላለህ አሉት። ስለ ባልና ስለ ሚስት ነው። ከዛ ሙሴ ይህን ነገር ያለው ስለ ልባችሁ ጥንካሬ ነው አላቸውና ከመጀመሪያው ግን እንደዚህ አልነበረም አላቸው። እና ሁል ጊዜ ነገሮችን ከመጀመሪያው ማየት፣ መጀመሪያ ምንድን ነበር የእግዚአብሔር ሀሳብ እና ወደ መጀመሪያው ሄደን ነው ነገሮችን ማየት ያለብን ብዬ አስባለሁ። እና መጀመሪያ እግዚአብሔር ሰውን ሲፈጥረው የፈጠረው በእንደዚህ አይነት ቀውስ ያለ ማንነት ያለው ሰው አይደለም። በእግዚአብሔር ማንነት የረካ፣ በእግዚአብሔር ፍቅር የተሞላ፣ በድፍረት በጽድቅ የሚኖር ነበር እና ያ ማንነት ነው በኃጢአት ምክንያት ሲወድቅ የሰው ማንነት የተበላሸው ማለት ነው። ስለዚህ ያ የተበላሸ ማንነት ነው ብዙ የምናያቸው ውጤቶች የዛ ማንነት መበላሸት፣ ከዛ ክብር ከዛ ማንነት ሲጎድል ሰው ራሱን በተለያየ መንገድ ያ ማንነት በውስጡ የተፈጠረው ጥያቄ ቀውሱ ራስን በተለያየ ነገር ማወቅ ማለት ነው። ይሄ የ identity crisis የሚለው ምንድን ነው? ራስን በተሳሳተ መንገድ ማወቅ ማለት እግዚአብሔር እኛም በሚያውቅበት በፈጠረበት ሳይሆን ራሳችንን በተለያየ ነገር ማለት ነው። በድካም ሊሆን ይችላል፣ በብርታት ሊሆን ይችላል፣ በገንዘባችን ሊሆን ይችላል፣ በዘራችን ሊሆን ይችላል። እና እኔ ብሎ ሰው የሚጠራው ከእግዚአብሔር በተገኘበት ትክክለኛ ማንነቱ ሳይሆን ከውድቀት በኋላ በመጣው በሕይወቱ ባጋጠመው በተለያየ ነገር ራሱን ያህል ውስጡ ጥያቄ ይፈጠራል። ያንን ነገር ደግሞ ለማስተካከል ለመመለስ ብዙ ነገሮች አሁን ያልሻቸውን ነገሮች ሰው በተለያየ ነገር ውስጥ ይመላለሳል እና ያን ነው እንግዲህ ያ የጠፋውን ማንነት የጠፋውን መልክ በክርስቶስ እንደተመለሰ ሰው ማወቅ አለበት። እሱን ካላወቀ ግን አሁንም ጌታን አምኖ ድኖ መንፈሱ ተወልዶ በዚህ እውቀት ግን ሕይወቱ ካልታደሰ፣ ማንነቱ ካልታደሰ አሁንም የማንነት ቀውስ ውስጥ ሆኖ ነው የምናገኘው። ያን ነገር ደግሞ ለመሸፈን እንዳልኩሽ ጥያቄ ሰው በተለያየ ነገር የማንነት ቀውስ ይገለጣልና በሕይወቱ ላይ እና ያንን ነገር ነው እንግዲህ ስናውቅ ፈውስ በሕይወታችን የሚመጣው፣ ትክክለኛውን ያንን መልክ መሆን የሚገባንን መኖር የሚገባንን የህይወት ዘይቤ ማወቅ የምንጀምረው ትክክለኛው ደግሞ የተመለሰውን ማንነት የተመለሰውን መልክ restoration ያ ክብር እንዴት እንደተመለሰ ሲያውቅ እኔ ይሄ ነኝ ብሎ ያን ተቀብሎ በህይወት ውስጥ ለትዳሩ ፈውስ ይሆናል፣ ለራሱ አካባቢው ላለው ትክክለኛ የሆነ ንጹህ የሆነ ማንነት ለማንም የማይጎረብጥ ነገር ግን የሚያሳርፍ ሆኖ መገለጥ ይጀምራልና በዚህ መጽሐፍ ውስጥ እንግዲህ እነዛን ነው ከብዙ ነገሮች አኳያ ለመዳሰስ የተሞከረው ማለት ነው። እንዳልሽው ይሄ ከራስ ጋር መጣላት፣ ከሰው ጋር መጣላት፣ ከእግዚአብሔር ጋር መጣላት የውድቀት ውጤት ነውና በዚህ ነው እንግዲህ የሚገለጠው።
የወደቀው ሰው ባህሪው አለው አይደል? አሮጌው መጽሐፍ ላይ ተናግረሃል እና ይሄ ከአሮጌው ማንነት ወደ አዲሱ ማንነት በምታደርገው የህይወት ሽግግር ውስጥ ያለውን ፍትጊያ ስትገልጥ ነበር ማለት ነው። እና ሰው በክርስቶስ ኢየሱስ ከማመኑ በፊት አሮጌው ማንነታችን አለ፣ ኃጢአትን የሚያደርግ፣ ራስን አለማወቅ፣ የተፈጠርንበትን ዓላማ አለመረዳት በራሱ አለ ማለት ነው። እና ያ challenge ያደርገናል። ወደ ክርስቶስ ስንመጣ ደግሞ ያንን ክደን አዲሱን ሰው መሆንና ወደዛ ህይወት መሰራትን ይጠይቃል ማለት ነው። እና እንደው አንተ በራስህ ባለህ experience ከአሮጌው ማንነት ወደ አዲሱ በምታደርግበት መሸጋገሪያ ውስጥ ምን ነበር challenge ሲያደርግህ የነበረው ነገር?
አሁን እንዳልሽው እንግዲህ መጽሐፍ ቅዱስ በጣም black and white የሚያስቀምጣቸው ነገሮች አሉ። ኤፌሶን 5 ላይ ይላል፣ ቀድሞ ጨለማ ነበራችሁ ይላል። አንድ ማንነት ነው። አሁን ግን በጌታ ብርሃን ናችሁ ይላል። እንግዲህ ጨለማም የህይወት ዘይቤ ነው፣ ብርሃንም የህይወት ዘይቤ ነው፣ የህይወት ስርዓት ነው። ስለዚህ ቀድሞ የምትኖሩት ጨለማ ነበራችሁ ሲል ይሄኛው ስለምናየው ጨለማ አይደለም፣ የህይወት ስርዓት ማለት ነው። ክፋት፣ ጥላቻ፣ ምቀኝነት፣ አድመኝነት፣ በኃጢአት መገዛት፣ በርኩሰት መኖር፣ ሳንወድ በግድ በአየር ላይ የሚሰራው አለቃ በእሱ ፈቃድና የልቦናችሁን የስጋችሁን ፈቃድ እያደረጋችሁ ያለ ኤፌሶን ላይ ያ ነው የጨለማ ስርዓት ህይወት ውስጥ ነበራችሁ። አሁን ደግሞ በጌታ ብርሃን ናችሁ ሲል ብርሃንም የህይወት ስርዓት ነው። በጎነት፣ ቸርነት፣ ምሕረት፣ የዋህነት ፍሬ ያለው፣ ጨለማም ፍሬ ያለው፣ ብርሃንም ፍሬ ያለው። ለዚህ ነው ኤፌሶን ላይ የብርሃን ፍሬ እንዲገለጥባችሁ እያለ ይናገራል። እና አሁን የተቀበልነው አዲሱ ህይወት የብርሃን ህይወት ነው። የጽድቅ ህይወት ነው። የምሕረት ህይወት ነው። የቅድስና ህይወት ነው። የደግነት የመልካምነት ህይወት ነው። ያን ነው እንግዲህ ያደረግነው ለውጥ፣ ከጨለማ ማንነት ወደ ብርሃን ማንነት መተናል። ስለዚህ እናንተ የዓለም ብርሃን ናችሁ የሆነውን ነገር፣ ያ ህይወት ምንድን ነው? ብርሃን ማለት ምን ማለት ነው? ያንን ነው እያወቅን ስንመጣ፣ ብርሃንነትሽን ስታውቂ መጽሐፍ ቅዱስ ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ይሄ ህይወት አሸናፊ ህይወት ነው። የትኛውም የጨለማ ጥላቻን፣ ክፋትን፣ አመፃን ማሸነፍ የሚችል የህይወት ኃይል ነው። ብርሃን ራሱ የራሱ የእግዚአብሔር ህይወት፣ እግዚአብሔር ብርሃን ነው አይደል የሚለው፣ በእርሱ ዘንድ ከቶ ጨለማ የለም ይላል። ምክንያቱም የእግዚአብሔር ህይወት ራሱ በብርሃን ነው የተመሰለው። Represent የሚያደርገው የእግዚአብሔርን ህይወት ነው። ለዚህ ነው ዮሐንስ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር እና ህይወትም የሰው ብርሃን ነበር ይላል። እና የእግዚአብሔር ህይወት የክርስቶስ ህይወት ሲመጣ ራሱ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። ዓለም አላወቀም። ክርስቶስ life ህይወቱ በብርሃን ነው የተመሰለው። ያን የማይታየውን የእግዚአብሔርን ህይወት ይዞ መጣ፣ በጨለማ ለሚኖር ህዝብ ማለት ነው። ስለዚህ ያንን ነው ማለት እያወቅን ስንመጣ ሰው በጌታ ስለሆነ ክርስቲያን ስለሆነ ብቻ ወደ ባህሪው ይቀየራል ማለት አይደለም። ይሄንን ማወቅ፣ የሆነውን ነገር ሰው ማወቅ አለ፣ ማንነትን ማወቅ የሚለው ከዛ አኳያ ነው። ሳውቀው no no ጥላቻ ላይ የተገባ አይደለም እላለሁ። ይቅር አለማለት ቁጣ የኔ ባህሪ ለምን እውነተኛው ማንነቴን አውቄያለሁ። ይሄ ነው የኔ። እሱን ካላወቅን ግን አሁንም በጌታ ሆነን በሚገርም ክፋት ቅድም እንዳልሽው ማለት ነው ወንድም ወንድሙን፣ አገልጋይ አገልጋይን ማውረድ፣ ማዋረድ፣ ሰዎችን መጉዳት፣ በክፋት መገለጥ፣ የዛኛው የህይወት ስርዓት አሁንም እዚህ መጥቶ ሰውየው ላይ ይገለጣል። በጌታ ስላልሆነ እኮ አይደለም፣ ትክክለኛ የሆነውን አዲሱ ማንነቱን ስላልተቀበለው ነው። ያ ነው ጳውሎስ አሁን እኔ ምንድነው ከዚህ ሰው የሚያድነኝ ማነው? ሮሜ 7 ላይ ትግል፣ የኃጢአት ትግል፣ አሁን ነፃ የምንወጣበት እውነት የሚል ሀሳብ እዛ ላይ አስቀምጫለሁ። እና ከዚህ ማን ነው የሚያድነኝ ይላል። የምወደውን አላረግም፣ የማልወደው ነው የማረገው። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰው ማን ነው የሚያድነኝ ይልና ከዛ በኋላ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቷቸዋል ይላል። አሁን በቃ የተቀየረ ነገር አለ። ኃጢአት እንዳይገዛን አድርጎ እግዚአብሔር በክርስቶስ አማካኝነት አሮጌውን ሰው እስከ ስራው ምን ብሎታል? መስቀል ላይ ሰቅሎታል። ስለዚህ አሁን ያንን ነገር በቃ ይሄ እኔ አይደለሁም ማለት ምን ማለት ነው መሰለሽ? ለምሳሌ ሰው በክፋት፣ በቁጣ፣ በኃጢአት፣ በርኩሰት life ውስጥ የሚገለጥ ነገር ካለ never ይሄ እኔ አዲሱ ማንነት አይደለም። አንዳንዴ ሰው ይሄን ካላወቀ ግን እኔ ከተቆጣው ይላል፣ እኔ አንዴ ከጠላው አትምጡብኝ እንጂ ይላል። ገብቶሻል? ያንን ካልካደ እውነት ነው የምታይበት ያንን ነገር ነው። ነገር ግን ያንን ነገር በህይወታችን ውስጥ መካድ፣ ራሱን ይካድ እኮ ነው ያለው ጌታ ኢየሱስ አይደለ? ሊከተለኝ የሚወድ። ስለዚህ ይሄ self አሮጌው ማንነት ይሄ የድሮ ልብስ ነው። አውልቁት ነው የተባልነው፣ አስወግዱት ነው የተባልነው። ስለዚህ ይሄን እያወለቅን እንደ እግዚአብሔር ምሳሌ ተፈጠረ ጽድቅን፣ ቅድስና፣ ምሕረት፣ ርኅራኄ ያ ነው ልብሳችን አዲሱ ማንነት ማለት ነው። እና ያንን ነገር እያወቅኩት ስመጣ፣ እየተቀበልኩት ስመጣ አንቺ አሁን ነኝ የምትይውን ነገር ነው በህይወትሽ ውስጥ ልትገለጪ ልትናገሪበት የምትችይው።
ነገር ግን እኔ እጠላለሁ፣ እኔ ፈሪ ነኝ፣ እኔ አልችልም፣ እኔ ተሸናፊ ነኝ እያልኩኝ የእግዚአብሔር ነገር በእኔ ሊገለጥብኝ አይችልም። ነገር ግን በክርስቶስ እኔ የእግዚአብሔር ጽድቅ ሆኛለሁ፣ የእግዚአብሔር ልጅ ሆኛለሁ፣ የባህሪው ተካፋይ ሆኛለሁ። በሱ ነገር conscious ስሆን፣ የእግዚአብሔር ሕይወት እንደተካፈልኩ ሳውቅ፣ በክርስቶስ የሰጠኝን ማንነት ሳውቅ፣ እሱን እየተቀበልኩት፣ እየተናገርኩት፣ ያን እየካድኩኝ፣ አልፈልገውም እያልኩኝ በሕይወቴ ላይ የሚገለጠው አዲሱ ማንነት ባህሪ ይሆናል ማለት ነው። ስለዚህ ይሄ አዲስ ኪዳን ላይ ትልቁ መልእክት ምንድን ነው? ጳውሎስ በብዙ ቦታ የሚናገረው ማለት ነው። እናውቃለን ይላል፣ እንድታውቁ ይላል። የሆነ ነገር አለ፣ በክርስቶስ መስቀል የተሰራ ነገር አለ፣ የተሰጠን ማንነት አለ እና ያ ነው message ኡ ሁላ ምንድን ነው? ማወቅ፣ ማወቅ፣ ማወቅ የሚል ነገር ነው። የተደረገውን፣ የተሰራውን፣ የተሰጠንን ነገር እንድናውቅ ነው ወንጌል መልእክቶች የሚናገሩት። ያንን ስናውቅ በቃ በዛ በእግዚአብሔር መንግስት ውስጥ ነው ያለሁት፣ ለእኔ ህይወት የተሰጠኝ ይሄ ነው፣ ማንነቴ ይሄ ነው ብዬ የምቀበለው ነገር ነው በህይወት የሚገለጠው። ያለዚያ ግን ክርስቲያን ስለሆንኩ ምናምን ነገር እንደምታዩ የዛ ሁሉ ባህሪ እግዚአብሔር የማይወክል ህይወት፣ ሰዎችን የሚጎዳ ህይወት፣ የሚያሳዝን ህይወት፣ በአማኝ ውስጥ፣ በአገልጋይ ውስጥ እርስ በርስ መባላቱ፣ ጥላቸው፣ ክፋቱ ሲገለጥ የምታየው ሰው ለዚህኛው ማንነት ስላልነቃ ነው። እኛ እሱ አይደለንም። በዛ ህይወት ለዓለም ምሳሌዎች ብርሃኖች ናችሁ ነው ያለን እኮ። መልካም ስራችን፣ ቅንነታችን፣ ደግነታችን፣ መልካምነታችን ድሮ በምድራችን ላይ የነበሩ ክርስቲያኖች የሚታወቁት በዛ ነው። በቃ የእሷን የማትፈልግ፣ ለሰው የምታካፍል፣ ለሰው የምትሰጥ፣ ለመብቷ የማትከራከር፣ ራሷን ላሳይ ላሳይ የማይል የማትል፣ በዚህ ነው ክርስቲያን የሚታወቅ የነበረው። ይሄ ነው ብርሃንነት ማለት፣ በዛ ህይወት መታወቅ ማለት ነው። ራሳችንን ለማሳየት፣ ራሳችንን ከፍ ለማድረግ፣ ራሳችንን ለማስተዋወቅ ሳይሆን ይሄ በ kingdom ውስጥ ያለው፣ በእግዚአብሔር ውስጥ ያለው የህይወት ስርዓት ምንድን ነው? እንደውም ጌታ ኢየሱስ ከእናንተ ትልቅ መሆን ቢፈልግ አለ ራሱን ዝቅ ያድርግ። በአሕዛብ ግን እንደሱ አይደለም። በቃ ይሄ sell yourself፣ ራስን መሸጥ አለብህ፣ እንዲህ ዝም ማለት የለብህም። በእግዚአብሔር መንግስት እንደሱ አይደለም። በቃ እናንተ ትልቅ መሆን ከፈለጋችሁ በእናንተ ዘንድ እንደዚህ አይደለም አላቸው። የሁሉ ታናሽ ይሁን እና ያ በእግዚአብሔር ነው ከፍታ፣ በእግዚአብሔር ነው ከፍ ማለት፣ በእግዚአብሔር ነው መክበር እንጂ በራሳችን ክብርን ፍለጋ፣ ስማችንን ፍለጋ፣ ራሳችንን ማስተዋወቅ ማሳየት የእግዚአብሔር መንግስት መርህ አይደለም። ወደዛ አይነት ህይወት ስርዓት ውስጥ ሰው ሲገባ በእርግጥ የእግዚአብሔር ነገር በህይወት ውስጥ ይታያል። ሰዎች ፍቅሩን ያሉ፣ ቸርነቱን፣ ትህትናውን፣ ምሕረቱን ሰዎች ማየት ይጀምራሉ። እና ድሮ ወደ እግዚአብሔር ነገር ሳልመጣ ብዙ የሚያስቀናኝ ነገር ያ ነው ማለት ህይወታቸው ማለት ነው። የተለየ ልዩና የተሰመረ ነገር አለ። አማኝና የማያምን ሰው በደንብ ህይወት ውስጥ ያለሽ ደግነትን፣ ምሕረትን፣ ሲሰድቡ ለሚሰድቡ ለሚያሰድቡ ሰዎች መጸለይን፣ እንደዚ አይነቱ ነገር ማለት ነው። እና ያ እንደውም አሁን እንደ ፋራነት፣ እንደ ቀረንት ምናምን ነው የሚታየው ያ ህይወት ማለት ነው። ይሄ ነው ቀውሱ ማለት ያ ነው። ገብቶሻል? ጽድቅ የሆነው ነገር እንደ ጽድቅ የማይታይበት ማለት ነው። ኃጢአት የሆነው ነገር ደግሞ normal የተደረገበት ነገር ነው። እና እግዚአብሔር ደግሞ ያንን ነው በቤተክርስቲያን ውስጥ restore የክብር መመለስ የምለው እኔ አንዱ ትልቁ ነገር ማለት ነው። የህይወት ስርዓት እግዚአብሔር ያየው የማንነት ስጦታ ሰዎች አውቀው ያንን ማስተዋወቅ ሲጀምሩ፣ በዛ ህይወት መገለጽ ስንጀምር ያ ነው ንጽሕት የሆነች ቤተክርስቲያን፣ ክብርት የሆነች ቤተክርስቲያን፣ ቅድስት የሆነች ቤተክርስቲያን የሚለው ከህይወት ጋር የተያያዘ ነገር ነው። በእግዚአብሔር ቃል ሰው ሲታጠብ አይደለ፣ በውሃ አጥቦ ቀድሶ እንዲህ አይነት ቤተክርስቲያን ሊያቀርብ ፈለገ ይላል። እና church በዛ ህይወት የታጠበች ማለት ነው። በእግዚአብሔር ቃል የታጠበ ጽድቅ፣ ቅድስና፣ ንጽሕት የሆነች ቤተክርስቲያን ይላል። እና ያንን ነገር ነው እንግዲህ በማንነት ውስጥ የምናየው። እውነተኛ ማንነት በክርስቶስ የተሰጠ ማንነት ይሄ ነው። መልኩ አሁን ተቀምጦልናል፣ ስታንዳርዱ ተቀምጦልናል። ያንን መልክ እንመስል ዘንድ ክርስቶስ አሳይቷል። የእግዚአብሔር ህይወት ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ቅድስና፣ ርኅራሄ እነዚህ ሁሉ በክርስቶስ ተገልጠዋል። እና ያን ህይወት እንድንመስል የተቀመጠልን መልክ አለ። ከዛ መልክ ውጭ የሆነ ነገር wrong ነው ማለት ነው። የፈለገ ሰው በተለያየ miracle ሊገለጥ ይችላል፣ የተለያየ ነገር ሊያደርግ ይችላል። ነገር ግን ከዛ መልክ ውጭ ከሆነ የሚታየው ነገር ያ መለኪያችን ክርስቶስ ያስቀመጠው ስታንዳርድ ነው። እና ያን ነው እንግዲህ ብዙ ነገር እያወቅን ስንመጣ እየተመለሰ እየተመለሰ life ኣችን ላይ ይመጣ።
በጣም ጥሩ ሀሳብ ነው ፓስተር እያነሳ ያለውና ራሴንም ቤተክርስቲያንም እንደ ሀገርም ደግሞ የቱ ጋ ነው ያለነው? ብዙ ጊዜ እንዳልከው ይሄ መልካም ነገር ለሰው መጎዳት፣ አንዱ ሲመታ ራስን አሳልፎ መስጠት እንደ ሞኝነት፣ እንደ ጅልነት፣ ይሄ ቅዱስ የሆነው ነገር በቦታው እንደ እርኩስ የተቆጠረበት ነገር ነው። እና ራሳችን እንድናይ የሚያደርግም መረዳት የሚፈጥር ነገር ነው ብዬ አስባለሁኝ። በተለይ ደግሞ እንደው የስነ ልቦና ባለሙያዎች ብዙ ጊዜ ሰዎች identity crisis ውስጥ እንዲገቡ ሊያጋልጧቸው ይችላሉ ተብሎ የሚጠበቁ ነገሮች አሉ፣ የተቀመጡ ሀሳቦች አሉ እና childhood trauma የተፈጠሩ በልጅነታችን የሚገጥሙን ችግሮች፣ ክስተቶች፣ በደሎች፣ ጉዳቶች፣ abuse የተደረግንባቸው ነገር ቢኖር እነዛ ነገሮች አሁን ለደረስንበት ደረጃ አስተዋጽኦ አላቸው። እንደው መንፈሳዊ ውስጥ ደግሞ ስንገባ አሁን ለምሳሌ ሰው በክርስቶስ ኢየሱስ አምኖ ድኖ ትላንት ጨለማ ነበራችሁ፣ አሁን ደግሞ ብርሃን ሆናችኋል። ትላንትና አሮጌው ነገር አልፏል፣ አሁን ደግሞ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል እና አዲሱ ፍጥረት በራሱ አቅምና ጥረት ሳይሆን ከክርስቶስ የተካፈለው ሕይወት ነው። ቀድሞ ጨለማ ነበር፣ በጨለማ እንመላለስ ነበር። አሁን አዲስ ሆንኩኝ፣ አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ መረዳት፣ አዲስ ሕይወት ሊኖረኝ ይገባል ብዬ አስባለሁ እና ምናልባት ትላንትና የነበርንበት የጨለማ ሕይወት አንዳንድ ሰው ሱስ ውስጥ ካለ፣ ሌብነት ውስጥ ካለ፣ የተለያየ የጨለማ ሕይወት ውስጥ ኖሮ ወደ ጌታ ቤት ይመጣና ከዛ በኋላ በጌታ ቤት ይህንን የተሰጠውን አዲሱን ሕይወት መኖር ሲገባው የትላንትናው እነዛ የህይወቱ ከባባድ ክስተቶች አሮጌውን ህይወት እንዳይላቀቀው ክፍተት እድል ይፈጥራል። እስቲ ይሄንን እንድታብራራልኝ ነው። ግልጽ ነው ጥያቄ?
በጣም ግልጽ ነው። በጣም ደግሞ አስፈላጊ ጥያቄ ነው። እንዳልሽው በህይወታችን ውስጥ ትናንትና ያጋጥሙን ነገሮች፣ እዚሁ መጽሐፍ ላይ ማንነታችን የታነጹባቸው ነገሮች የሚል ሀሳብ አለ እና የሰው ማንነት በብዙ ነገር ታንጿል። በአካባቢው፣ ወላጆቹ፣ ትምህርት ቤቱ፣ ያደገበት ሀገር፣ ያደገበት political ስርዓት የሰው ማንነትን በተለያየ መንገድ ቀርጾታል። ማንነት ይቀረጻል። ኢትዮጵያ ውስጥ አሁን ያደገ ልጅ አገሩ ላይ ያለው culture፣ ባህል፣ እነዚህ ነገሮች ባህሉ፣ ወጉ፣ ስርዓቱ ሁላ ማንነትን ቀርጾ ያሳድጋል። አሜሪካ የተወለደ ልጅ፣ ኤዥያ ውስጥ የተወለደ ልጅ ያደገበት አገር አካባቢ ማንነትን ይቀርጻል። ለምሳሌ ብዙ ጊዜ የማነሳው አለ፣ የሀረር ልጅ ሲባል ድሮ ልጅ እያለን እዛ የሀረር ልጆች በቃ አካባቢው ላይ ያለው ነገር የቀረጸባቸው ሰዎች አሉ። የሀረር ልጆች ጓደኞች ያሉ በጣም እና ያደጉበት ደፋሮች ናቸው፣ ግልጽ ናቸው ምናምን ነገር የሚባል። ለምን ማህበረሰብን የሚቀርጸው እነዚህ ሁሉ ነገር ነው። ባህል፣ አካባቢ፣ ቤተሰብ፣ እነዚህ ሁሉ ነገሮች ናቸው እና እነዚህ ሁሉ ነገር ታንጾ ነው ወደ ጌታ የመጣ ነው። ሌላው ደግሞ ያሳለፍንበት አሁን ቅድም እንዳልሽው መጎዳት ሊሆን ይችላል፣ መከዳት ሊሆን ይችላል፣ በሰዎች abuse መደረግ ሊሆን ይችላል። እነዛ ነገሮች የዛሬ ህይወት ላይ ማንነት ላይ የሚያመጡት ጠባሳ አለ። መልካም ነገርም መጥፎም ነገርም ማለት ነው። እና እነዚህ ነገሮች ናቸው እንግዲህ ሰው ከመጣ በኋላ ያ ነገር ማንነቱ ላይ ተጽዕኖ እንዳመጣበት ካላወቀ አሁንም ይዞ የሚቀጥለው እሱን ነው። በጌታ አምድ ነው ማለት ነው። እኔ ለምሳሌ የራሴን ህይወት የምነግርሽ በጌታ ሆኜ አገልግሎት ሁላ ጀምሬያለሁ እና ነገር ግን በልጅነቴ አላደለ አንዳንዴ ሰዎች የሚናገሩብሽ ንግግር ማለት ነው፣ እሱ አይችልም፣ የቃላት ንግግር ማንነት ላይ ከልጅነት ጀምሮ የሚነገር ማለት ነው። ቁም ነገር አያውቅም፣ እንዲህ ራሱ መስተዳደር አይችልም፣ እንዲህ እንዲህ አይነት ነገሮች ማለት ነው። ጠልተው ሳይሆን መጽሐፍ ቅዱስ ዝንጉ ሰው ባፉ ቃል ባልንጀራውን ያጠፋዋል ይላል። ከአፍ የምናገረው ልጆቻችን ሊሆን ይችላል፣ አበላልጠን የምናገረው ነገር፣ ይችኛዋ ልጅ በጣም ቆንጆ ናት፣ በጣም ብልህ ናት፣ ይሄኛው እንትን አይደለም ምናምን ነገር ብለን ለዘመዶች ለምናምን ነገር የምናወራው ያ ልጅ ይሰማዋል። እየደጋገምን ስንናገር እሱ ማንነት ላይ፣ ምክንያቱም authority ያለን ወላጆች በልጆቻችን ላይ የምንናገረው እንትን ስልጣን ከማንም አይደለም። ሕፃን ልጅ ለመጀመሪያ ጊዜ ስለ ማንነቱ የሚሰማው ከወላጆቹ ነው የሚነግሩት ማለት ነው። አንተ እንዲህ ነህ፣ smart ነህ፣ እሷ ቅመም ናት፣ ይሄኛው እንኳን ሞኝ ነው አይችልም ምናምን። እነዚህ ነገሮች ማንነቱን ይቀርጹታል። ከዛ ሲመጣ ሳያውቀው ማለት ነው ያ ነገር ደጋግሞ ስለሰማው ውስጡ ራሱ የሚቀበለው በዛ መንገድ ነው። አልችልም አዎ።
ብሎ ያምናል።
እና እንደዚህ አይነት ነገር በህይወቴ ላይ አጋጥሞኛል። እና የሆነ time ላይ South Africa ሄጄ ነው አገልግሎት ከጀምሬ ምናምን ነገር ድኜ ከዳንኩ በኋላ ማለት ነው። እና አንድ struggle የማደርገው በቃ አይደለ ስራ መስራት እፈልጋለሁ፣ የሆነ ነገር እንትን ማለት የሆነ ነገር ያሰረኛል። እንዴ እኔ አሁን ራሴን ችዬ ልኖር ነው ማለት ከቤት ወጥቻለሁ። የመጀመሪያ እንትኔ ነው እና በቃ የምችል አለ አይደለ እንዴት ነው አሁን ኑሮ እንትን የማደርገው፣ ስራ ሰርቼ የቤት ኪራይ ከፍዬ እንዲህ አድርጌ ምናምን ነገር በቃ struggle እያደረኩኝ አልችልም።
አልችልም እያልክ ነው ለራስህ
እና እንዴት እንደሆነ ግን የቱ ጋር እንደመጣ አላውቀውም ያ ነገር ገብቶሻል። ከዛ አንድ ቀን ዴሪክ ፕሪንስ የሚባል ሰው የጻፈው መጽሐፍ አለ፣ በረከትና መርገም የሚል ማለት ነው። ያን ነገር እያነበብኩኝ የእግዚአብሔር ብርሃን በቃ ወደ ውስጥ የመጣ ማለት ነው። እና ምን ይላል እዛ መጽሐፉ ላይ? አንደኛው በህይወታችን ላይ ይሄ መርገም የሚለው ነገር ማለት ነው የተነገረብን ንግግሮች አስተማሪያችን አለ ወይ ደግሞ ወላጆቻችን ወይ ደግሞ submit ያደረግንለት ፓስተር መንፈሳዊ መሪ በእኛ ላይ የሚናገረው ንግግር እኛ ሳናቅ እየተቀበልነው ከሄድን ያ በማንነታችን ላይ የሚያመጣው ነገር፣ ከዛ ያ ነገር የልጆች ላይ አድገውም እንዴት ያ ቃል ንግግር ተጽዕኖ እንዳለው እና እንዴት በክርስቶስ መርገም እንደተሰበረ ነው መጽሐፉ የሚናገረው። ያን እያነበብኩ በቃ አገኘሁት የቱ ጋር እንደሆነ ማለት ነው ያ ነገር ያለው። ከዛ never አልኩኝ። በቃ ለካ አልችልም የምለው እንዴት ነው የምለው fear ኡ የመጣብኝ የቱ ጋር እንደሆነ ገባኝ። ከዛ በክርስቶስ ያለውን ማንነት ደግሞ በደንብ ይናገራል መጽሐፉ። ስለዚህ ያኛው ነገር በፍጹም አይሰራም። አሁን በክርስቶስ አማካኝነት እርሱ ከሕግ እርግማን ሁሉ እንዴት እንደዋጀን የሚናገረውን ሀሳብ ሳገኝ በቃ ወዲያውኑ ነው በማወቅ በማመን ፈጽሞ አልቀበልም። እኔ በክርስቶስ ይሄ ነው ለካ ታሪኬ ተቀይሯል። የእግዚአብሔር የክርስቶስ አእምሮ አለኝ። የእግዚአብሔር መንፈስ እንደገና ወልዶኛል። አዲስ ፍጥረት ነኝ። እነዛ ሁሉ ብዙ ነገሮች ያን ጊዜ ነው በቃ እንዳልኩሽ የማንነት ፍለጋ፣ በቃ ስለ identity በጣም ማንበብ፣ የሰዎችን እንትን መስማት፣ ብዙ ነገሮችን ከዛ አኳያ ማየት የጀመርኩት ከዛ ጊዜ ጀምሮ ነው። ከዛ after 2 days ነው በቃ ወጣሁ፣ ስራ ወጣሁና በቃ በሚገርም እምነት በሚገርም ተስፋ ወጣ። ስራው ላይ struggle አደርግ ነበር። ከዛ በሚገርምሽ በጣም short days ነው የሚገርም አንድ ቆንጆ ስራ አገኘሁኝ። እዛ እሱ ቢዝነስ ነበር የምሰራው። እሱን ሸጬ በአጭር ጊዜ ውስጥ እግዚአብሔር ረድቶኝ ሱቅ ከፈትኩ ምናምን። ከዛ በኋላ ተለወጠ በፍጹም በቃ አይደለም ከእኔ የሚተርፍ ነገር እግዚአብሔር አደረገ። እና እንደዚህ አይነት ነገሮች እንዳልሽው ቅድም ትናንትና የነበረው ነገር ዛሬያችንን ማበላሸት እንደሌለበት ማወቅ አለብን። ለምን አዲስ አሮጌው ነገር አልፏል ይላል ነው፣ በክርስቶስ ሁሉ አዲስ ሆኗል። ስለዚህ ብዙ ጊዜ ይሄ መጎዳት ቅድም እንዳልሽው ትናንትና የነበረ ጉዳት አሁን ብዙ መጽሐፍ ላይ ያስቀመጥኳቸው አሉ። እነ ጆይስ ማየር ትናንትና በ life ኣቸው ላይ ከ12 ዓመቷ ጀምሮ በጣም life ሁሌ ትመሰክረዋለች እሷ። እና እኔ እንደውም ድሮ ነገሩ ላይ አታፍርም እንዲህ ስትናገር እል ነበር ድሮ። ግን በኋላ ለካ ብዙ ሰዎች በእሷ testimony ይወጣሉ። ለምን ከ12 ዓመት ጀምሮ abuse ትደረግ ነበር በአባቷ እና ያ ነገር ማንነቷ ላይ እሷም ላይ ወንድሟ ላይ ያመጣውን ቀውስ፣ የማንነት ቀውስ፣ ህይወቷ እንዴት ትጥላው እንደነበረ እና በኋላ ግን የእግዚአብሔርን ፍቅር ስታውቅ፣ በእግዚአብሔር የተወደደችበትን ፍቅር ስታውቅ፣ አዲሱ ማንነቷን ስታውቅ የትናንትና እንዲህ ነው የገለበጠችው። ለብዙዎች እንግዲህ አገልግሎቷ እንደምታውቂው ብዙዎች በእሷ ትምህርት በእሷ testimony ካሉበት ነገር እየወጡ ማለት ነው። እና የትናንትናው ነገሯ የዛሬዋን ነገር እንዳያበላሽ እዚህ ጋር በቃ ያ አይደለሁም ትናንትና ያጋጠመኝ ነገር። ብዙ ሰው ይኸውልሽ በዛ ነው በጣም ህይወቱ ትናንትና በህይወቱ ላይ ባጋጠመው በተጎዳው በሰው መከዳት ከዛ በኋላ never ከዚህ በኋላ እኔ እንዲህ አይነት ነገር ውስጥ አልገባም። ሰዎች ሰው ሲከዳቸው በእጮኝነት ሊሆን ይችላል፣ በትዳር ሊሆን ይችላል። ከዛ በቃ ራሳቸውን የሚያዩበት ነገር ይበላሻል። እና በእግዚአብሔር የተወደድንበትን ስናውቅ ግን ከዛ ሁሉ ነገር የምንወጣበት ማለት ነው። በማንም ፊት የማናፍርበት ማንነት፣ የተፈወሰ ማንነት በክርስቶስ ያገኘነው identity አለ። እሱን ስናውቅ ከነዚህ ነገሮች እንወጣለን። ትናንትና በህይወታችን ላይ ከመጡ መጥፎ አጋጣሚዎች ሁሉ የምንወጣው ልክ አሁን ጆይስ ማየር ወንድሟ ያንን ነገር እንደ ሰው ተቀብሎ ስላለፈ drug addiction ውስጥ ገባ። ያው ቅድም covering ያልሽው ማለት ነው። አንዳንዴ የማንነት ቀውስ ውስጥ ስንገባ ብዙ ነገሮች drug ውስጥ፣ አልኮሆል ውስጥ፣ የተለያየ ነገሮች ስንገባለን ያንን ነገር ለመሸፈን ማለት ነው፣ ጉዳታችንን ለመሸፈን። ግን ያ አይደለም ትክክለኛ መፍትሄው። እና ብዙ ነገር ሞከረ። መጨረሻ በሚያሳዝን ሁኔታ overdose drug ወስዶ ነው ሞቶ የተገኘው። እሷ ግን በምንድን ነው ከዚያ የወጣችው? ተመሳሳይ ነገር ሰዎች ላይ ደርሶ አንዱ ያን ነገር ለመልካም ለውጦት በክርስቶስ ዛሬ ያለው ማንነቱን አውቆ ለብዙዎች በረከት ይሆናል። አንዱ ደግሞ ያን ባለማወቅ የትናንትናው ሰይጣን በጣም መጥፎነቱ ምንድን ነው? ሁሌ የትናንትን ነው የሚያሳይሽ። እንደማትለውጭው ያውቃል። ስለዚህ በጸጸት በሀዘን እንድትኖር ያደርግና ህይወታችንን control ያደርገዋል ማለት ነው። ለምን ለእሱ ground ነው። እና በህይወታችን ውስጥ እግዚአብሔር ደግሞ ምንድን ነው? የጥንቱን ነገር አታስቡ፣ የትናንቱን ነገር አታስተውሉ፣ እነሆ አዲስን ነገር አድርጋለሁ እርሱም አሁን ይበቅላል ይላል። ስለዚህ ትናንትና እኔ አልጨነቅም፣ ለምን ልቀይረው አልችልም። Already አልፏል ትናንትና። ነገ ግን ከፊቴ ነው ያለው። ነገን ግን መቀየር እችላለሁኝ። እና ለብዙዎች መንገር የምፈልገው እሱን ነው። ትናንትና ብዙ ነገር አጋጥሟቸው ሊሆን ይችላል። በ life ኣቸው ላይ በጣም ብዙ መጎዳት፣ እሱን ማሰብ፣ ማዘን፣ መጸጸት ምንም የሚለውጠው ነገር የለም። Already past። ነገን ግን መለወጥ ይችላሉ። የሚወዳቸው አምላክ እግዚአብሔር ከነሱ ጋር አለ። በክርስቶስ አዲስ ማንነት ተሰጥቷቸዋል። ያ እነሱ represent አያደርጋቸውም። በየትኛውም አሳፋሪ ጉዳት፣ ከባድ ነገር ውስጥ ቢያልፉ ትናንትና፣ ዛሬ ግን ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። በቃ ሰው ያንን ሲቀበል እኮ ማንም ተጽዕኖ ሊያደርግበት አይችልም። በቃ ከየትኛውም ነገር በላይ፣ ጠላት ከሚያመጣበት፣ ስጋው ከሚነግረው፣ አካባቢው ከሚነግረው በላይ መኖር ይችላል። እና እንዳልሽው ትናንትና በህይወታችን የመጡ ጉዳቶች life ኣችን ላይ ካላወቅነው ተጽዕኖ ያመጣብናል። ግን በክርስቶስ እነዚህ ሁሉ ነገሮች፣ አሮጌው ነገር ሁሉ አልፏል እና የእኛ ማንነት ሰዎች በተናገሩት ነገር፣ ባጋጠመን ነገር፣ አካባቢያችን ላይ በሆነው ነገር አይለካም። ያ ነው በህይወታችን ውስጥ ትልቅ ለውጥ የሚያመጣው።
ልክ ነህ ፓስተር። እና በተለይ አንድ የማውቀው አባባል አለ፣ ያለውን የማያውቅ ከሌለው እኩል ነው ይላል። እና ሰው ያለውን ምን እንደሆነ የማያውቅ ሰው ከሌለው እኩል ነው። እና ብዙ ጊዜ በተለይ ይሄ ሀሳብ ወደ ሰዎች ከራሳቸው ጋር ያላቸውን ቀውስ ካየን፣ ሰዎች ደግሞ ራሳቸው የተቃወሱ ሰዎች ከቤተሰባቸው ጋር፣ ከትዳር አጋራቸው ጋር በ relationship ውስጥ ያላቸውንም ደግሞ ህይወት እንድንቃኝ ያደርገናል ብዬ አስባለሁ። እና ብዙ ጊዜ አሁን ላይ የትዳር value በጣም እየደከመ የመጣ፣ ሰው ከትዳር አጋሩ ጋር ተዋዶ፣ ተፋቅሮ፣ ተጋብቶ ለመኖር ወስኖ ገብቶ ደግሞ በመሀል ደግሞ ክፍተቶች ይፈጠራሉ እና የትዳር አጋርም ደግሞ እርስ በርስ አለመረዳዳት፣ አለመተዋወቅም በራሱ ያንን ሰው accept ለማድረግ ሰው ይቸገራል ማለት ነው። እና እንደው ከራሱ ጋር በእንዲህ አይነት ልክ የተቃወሰ ሰው፣ በክርስቶስ ኢየሱስ የተካፈለውን ማንነት ያልተረዳ ሰው፣ እንደገና ደግሞ ትላንትና በህይወቱ ውስጥ የነበረውን ነገር ረስቶ አዲሱን ሰው መስሎ ለመኖር ያልወሰነ ሰውና ትላንት ላይ ያለ ሰው በትዳር ህይወቱ ውስጥ ከትዳር አጋሩ ጋርስ ደግሞ ምን አይነት ማንነቶች እንደው ልናስተውል እንችላለን? ምን አይነት ባህሪ ሊገለጥበት ይችላል?
ያው እንግዲህ እንዳልሽው ይሄ የማንነት ቀውስ በብዙ አቅጣጫ የሰዎችን ህይወት እንዴት affect እንደሚያደርግ እያየን ያለ ነው። እና ይህን ደግሞ ከትዳር አኳያ እንዳልሽው፣ እንዳነሳሽው፣ አንዱ ነገር በትዳር ውስጥ ሁለቱም ወገኖች ማለት ነው፣ ቅድም እንደተናገርነው ከተለያየ ቤተሰብ፣ ከተለያየ አካባቢ ይዘውት የሚመጡት ነገር አለ። የጾታ ልዩነት፣ ወንድ ሴት መሆን በራሱ፣ ያደጉበት ቤተሰብ፣ ያደጉበት አካባቢ፣ እነዚህ ነገሮች ሁሉ ይዘው በተለያየ ነገር ታንጸው ነው የሚገቡት። እና እንደ ክርስቲያን ትዳርም ስንመለከተው ማለት ነው፣ እና በኋላ ላይ ችግሮች ይፈጠራሉ በትዳር ውስጥ። አንዳንዱ ችግር natural የሆነ ችግር አለ። ማለት ማንም ሰው ሲገባ ትዳር ውስጥ እስኪተዋወቅ ድረስ እየተሰራንባቸው የምንሄድባቸው ነገሮች እንጂ ተሰርተን የምንገባበት አይደለም። ትዳር አልቀን ምን ብለን የምንገባበት አይደለም። ግን ውስጥ ገብተን የምንሰራበት ነገር አለ እና ያ ነገር normal ነው። ሰዎች እየተነጋገሩ፣ discuss እያደረጉ፣ እየተወያዩ በትዳር ውስጥ ያለውን ነገር እየፈቱ የሚቀጥሉበት ነው። ከዛ ግን ደግሞ የሆነ chronic የሆነ ነገር ሊኖር ይችላል። ትዳር ውስጥ አሉ እንደዚህ አይነት ነገሮች። እና አንዳንድ ነገሮቹ ቅድም እንዳነሳሽው ማለት ነው፣ ትናንትና ይዘነው የመጣ ነው ጉዳት ሊሆን ይችላል፣ confidence ማጣት ሊሆን ይችላል፣ የበታችነት ስሜት መሆን ሊሆን ይችላል። ከዛ በቃ እነዛን ነገሮች deal የምናደርገው ከባላችን ከሚስታችን ጋር ከዛ የተነሳ ነው። በቃ ይሄ ለምሳሌ መጽሐፍ የትንሽነት ስሜት ማለት ነው። እኔ ትንሽ ነኝ፣ የበታችነት ስሜት ካለ ትዳር ውስጥ ይገለጣል። እኔ ለማለት የፈለግከው እንዲህ እንዲህ ስለሆነ ነው። እሱም ደግሞ ትርጉም እንጀምራለን። Communication ላይ ትልቅ ችግር ይፈጥራል። ለምን እዛ ጋር የተፈጠረ ጉዳይ ሳይሆን ይዘነው የመጣ ነው የማንነት ቀውስ አለ። ስለ ራሳችን ያለን አመለካከት ተበላሽቶ ወይ የበላይነት ወይ ደግሞ የበታችነት ማለት ነው። ወይ ወንዱ በጣም የበላይ ወይ ደግሞ ሴቷ የበላይ ሆኖ ደግሞ control የማድረግ ነገር፣ ይሄ የማንነት ቀውስ ነው ማለት ነው። ስለዚህ ትዳር ውስጥም ገብቶ ሰው በዛ ሁኔታ ትናንት የተጎዳበት ነገር ሊሆን ይችላል። ቤተሰብ ውስጥ ፍቅርን በማጣት ያደገ ወይ ደግሞ አንደኛዋ እሷ ጋር በፍቅር ያደገች ልትሆን ትችላለች። ቤት ውስጥ በጣም በቃ ሁሉም ወንድምም እህትም እናትም በፍቅር፣ እሱ ደግሞ ያን life ላያውቀው ይችላል። ከዛ በኋላ እሷ ትፈልገዋለች ትዳር ውስጥ ያን ቤተሰብ ውስጥ የነበረውን አይነት እንትን ማለት ነው። እሱ ደግሞ እንደዚህ አይነት ነገር አያውቅም። እነዚህ ነገሮች ሁሉ በእውቀት ማለት ነው የሚሰሩት፣ ወደ ክርስቶስን center አድርገን መርሃችን፣ መተዳደሪያችን ካደግንበት ከቤተሰብ ከወጣንበት ነገር ሁሉ ወጥተን የእግዚአብሔር ቃል ያስቀመጠልን principle አለ እና ያንን የህይወት መርህ መመሪያችን ማድረግ ስንጀምር ነው መታረቅ የምንጀምረው እንጂ ሁሉም ቅድም እንዳልኩሽ እሱም ይዞ የመጣው እሷም ይዛ የመጣችው ከከተማ፣ ከአካባቢ፣ ካደግንበት ሀገር እነዚህ ነገሮች ብዙ ነገር ላይ አይቻለሁ፣ በአገልግሎትም አቅጣጫ ማለት ነው። ያ መጥፎ ነገር ሆኖ ሳይሆን አንዳንዴ አስተዳደግ ለምሳሌ ኢትዮጵያ አድጎ ተምሮ አድጎ ምን ብሎ የኖረ ሰው እና ለምሳሌ እኔ ያለሁበት ሀገር ደግሞ አውስትራሊያ ተወልዶ አድጎ ያደገ ሰው ወደ marriage ስታመጫቸው ማለት ነው በጣም cultural clash አለ፣ ባህሉ አለ፣ ምኑ አለ። እና ግን ያን ሁሉ ነገር የሚያስታርቀው ክርስቶስ የሰጠን ማንነት ነው። በዛ እውቀት በዛ ማንነት መተዋወቅ ስንጀምር ነገሮች ሁሉ የሚፈቱት እግዚአብሔር በሰጠን የህይወት principle መመራት ስንጀምር፣ culture ከሰጠን አካባቢያችን፣ ቤተሰባችን፣ እነዚህ ሁሉ ነገሮች እውነት ነው ብለን ከያዝናቸው የህይወት መመዘኛዎች እነሱ እናቆምና እዚህ ጋር መጽሐፍ ቅዱስ የሚለውን ነገር እያወቅን ስንመጣ መተዳደሪያችን መቃረቢያችን ያ ይሆናል። እና እንዳልሽው ትዳር ውስጥም ማለት ነው የብዙ ነገር ቅድም እንዳልነው ማለት ነው ስንፈወስ ምሕረት የማድረግ፣ ይቅር የመባባል፣ ነገሮችን በክርስቶስ ልብ የማየት፣ እነዚህ ነገሮች ማንነቶች እኮ ናቸው። ትዳር ውስጥ ትልቅ እሴት የሚባለው ነገር በክርስቶስ የተሰጠን ያ ማንነት። እኔ ሁሌ እላለሁኝ በትዳር ውስጥ ለእግዚአብሔር የተመቸ ሰው ለሚስቱ አይደለም ለጠላቱም ይመቻል። ለእግዚአብሔር የተመቸ ህይወት ያላት ሴት ለባሏ አይደለም ለማንም። እና እሱ ጋር ያለን relationship ክርስቶስን እያወቅነው ስንመጣ የእኛ ባህሪ እየተቀረጸ ይመጣል። ለማንም የሚሆን ባህሪ ነው የክርስቶስ ባህሪ። የትኛውም ዜጋ የትኛውም color ቦታ ላይ ብትሄጂ Christ is identity፣ የሰው ማንነት ነው። ያንን ማንነት መኖር ሲጀምር ሰው ለሰው ይመቻል። አይደለም ለቤቱ፣ ለልጆቹ፣ ለሚስቱ፣ ለማንም ሰው የሚመች ባህሪ ይኖረዋል። እና ወደዛ ባህሪ እየተቀረጽን ስንመጣ marriage ኣችን ላይም በጣም የሚጣፍጥ ነገር እየተገለጠ ይመጣል። ለምን? አንዱ ለአንዱ የሚራራ እኔነት፣ እነዚህ ነገሮች ሁሉ ያሉት እዛኛው ማንነት ውስጥ ነው፣ አሮጌው ሰው ውስጥ ነው። Self የሚባለው ነገር፣ እኔ እንዲህ ሆኜ ባል ውስጥም እንደዛ አይነት ነገር፣ ሚስት ውስጥ እኔ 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 የሚለው ነገር፣ እነዚህ ሁሉ የሚጠፉት የ Christ ን ማንነት መኖር ስንጀምር ከእኔ ይልቅ ባልንጀራዬ፣ ለሚስቴ ማሰብ እጀምራለሁኝ። ይሄኛው ማንነት የክርስቶስ ማንነት ልብሱ ራሱ ባህሪው ያ ነውና እና ያ ነገር ከሁሉ ነገር ጋር ስታያይዥው relationship በተመለከተ አባት ከልጅ፣ መጽሐፍ ቅዱስ በኤፌሶን ላይ የሚናገረው ነገር አለ። ስለተደረገልን ነገር ይናገራል። በክርስቶስ እንዲህ ሆናችኋል፣ በክርስቶስ ደግሞ እንዲህ ተደርጎላችኋል። ከዛ ከምዕራፍ 4 ጀምሮ ግን ምንድን ነው የሚለው? ከዛ ከተደረገልን ከሆነው ማንነት የተነሳ እንዴት እንደሚገባ ይላል ትመላለሱ ዘንድ እንጽፍላችኋለሁ። ምዕራፍ 4 በኋላ ያለው ምንድን ነው? ከኛ የሚጠበቀውን ከዚህ ማንነት ከተሰጠ ማንነት የተነሳ። ከዛ ምን ይላል መሰለሽ? ባሎች ሆይ ሚስቶቻችሁን፣ ሚስቶች ሆይ ለባሎቻችሁ እያለ የሚነግረው ከምዕራፍ 4 በኋላ እንዴት ከዛ አባቶች ከልጆች ጋር ስላላቸው፣ ልጆች ለአባቶች እንዴት መሆን እንደሚገባቸው፣ አሰሪ ከሰራተኛው ጋር፣ የሚሰራ ደግሞ ከአሰሪው ጋር እንዴት አይነት የህይወት ምልልስ ሊኖር እንደሚገባ መጽሐፍ ቅዱስ አስቀምጦታል። ስለዚህ የሆነው ነገር አለ፣ የተደረገልን ነገር አለ። ከምዕራፍ 4 በኋላ ግን ከዛ የተነሳ እንዴት ከሚስቴ ጋር እንደምኖር፣ እንዴት ሚስት ከባሏ ጋር እንደምትኖር፣ ልጆቹን እንዴት የተቀመጠልን ግልጽ የሆነ ነገር አለ። ክርስትና ማለት ህይወት ማለት ያ ነው። እና ያን ነገር እያወቅን ስንመጣ ቅድም እንዳልኩሽ ትዳር ባንድ የሚሰራ ሁላችን ግጭቶች፣ ኩርፊያ ይዘነው እዛ አሮጌው ማንነት ውስጥ ይዘነው የመጣ ነው ብዙ ነገር አለ። እና ካደግንበት ከአካባቢያችን አንዳንድ ሰው ለምሳሌ አኩራፊ ሊሆን ይችላል። ከቤት ከልጅነት ጀምሮ ያንን ትዳር ይዛ ነው የምትገባው፣ ይዞ ነው አኩራፊነት ማለት ነው። ከዛ በቃ የሆነ ነገር ሲፈጠር 3 ቀን ምናምን አታናግረው፣ ከዛ ጠላት ground ያገኛል፣ ሀሳቡ ላይ ያመጣል። እሱ ላይም እንደዛ ቁጣ ሊሆን ይችላል። እኔ በቁጣ ማንነት የአሮጌው ሰው አይደለም የሚለው፣ ቁጣን፣ ክፋትን፣ ንዴት እነዚህን አስወግዱ። የአሮጌው ሰው ልብስ ናቸው እነሱ። እሱን ይዘን ከገባን አሁንም ያኛው ነገራችን ትዳራችን ላይ ቁጣ፣ ይቅር አለማለት፣ ኩርፊያ፣ እነዚህ ነገሮች ሁሉ marriage ላይ በቃ ለ blessing የሰጠች ትዳር ለደስታ ነው። ያ በጣም አዝናለሁ ማለት እግዚአብሔር enjoy እንድናደርገው ነው የሰጠን ትዳርን፣ በዛ ውስጥ እንድንባረክበት በስጋም በመንፈስም በምንም። ነገር ግን ከዛ ማንነት ቀውስ የተነሳ ትዳር ሲኦል ሲሆን ማለት ነው ሰው suffer ያሳዝነኛል። በቃ እኔ deserve ማድረግ deserve አታደርግም ነው የምለው ሰው እዛ ውስጥ። ለምን? እግዚአብሔር ትዳርን ለበረከት ነው የሰጠው። አንዳችን አንዳችን የምንረዳበት፣ አንዳችን አንዳችን life የሚሞቅበት አለ። ሁለቱ አብረው ሲሆኑ ይሞቃቸዋል ይላል እኮ። ያም እኮ የ life የሚያሳይ ነገር ነው። Not only የስጋው እንትን ብቻ ሳይሆን መንፈሳዊ ነገራችን፣ life ኣችን፣ ህይወታችን የሚሞቅበት ነገር ነውና ለዛ የተሰጠው ነገር ለሰው ግን ጉዳት ስቃይ ሲሆን፣ ዘመኑ ሲሰቃይ ያሳዝንሻል። ያ ምንድን ነው? አንዱ ትልቁ የማንነት መበላሸት፣ የማንነት ቀውስ በህይወታችን ላይ ሲመጣና በእግዚአብሔር ነገር ግን እየታደስን ስንመጣ ብዙ ነገሮች እንግዲህ ያ ከእንትን ውጭ ነው። ይሄ ከመንፈሳዊ ተጽዕኖ ውጭ marriage ላይ ብዙ ነገሮች ይኖራሉ። አንዳንዱ የጠላት ተጽዕኖ ያለበት ነገርም ሊሆን ይችላል። ማለት ከ personality ም ባለፈ የመንፈስ ደግሞ አሰራሮች አሉ። ማለት በቃ ያ ነገር ሲሰበር የሰው አመለካከቱ፣ አስተሳሰቡ፣ ምክንያቱም ይሄ over ሆኖ በጣም በጥላቻ ባልን ወይ ሚስትን ወይ ልጆችን evil እንትን የሆነ possessed ሆኖ ሰው፣ አዎ፣ እና እነዛ አይነት ነገሮች አሉ። ይሄኛው ግን ከማንነት የተነሳ የመጣው ነገር ማንነትን በማወቅ ይፈወሳል። እዛ ጋር የተበላሸ ነገር አይምሯችን ላይ ያለው እዚህ ጋር ስንመጣ ግን በክርስቶስ ያለና ማንነት ስናውቅ ከማንነታችን የተነሳ ትዳራችን ይፈወሳል፣ ልጆቻችን ጋር ያለ relationship የተፈወሰ ይሆናል እና ከዚህ አኳያ ነው።
በጣም amazing። በተለይ ደግሞ ራሳችንን በደንብ እንድናይ በትዳር ህይወታችን ውስጥ እኔ ማን ነኝ የሚለውን ነገር ማወቅም በጣም ወሳኝ ነገር ነው። በተለይ ደግሞ ምንድነው ይሄ ክፉ መንፈስ ጮሆ ይወጣል አይደለ? ግን የማንነት ጥያቄ የሚወጣም አይደለም፣ አብሮን የሚሰነብት ነገር ነው እና ራስን መፈተሽ፣ ማየት፣ check ማድረግ ጠቃሚ ካልሆነ ከዛ ነገር ለመውጣት ደግሞ ትጋትን ይጠይቃል፣ ሙከራንም የሚጠይቅ ጉዳይ ነው ማለት ነው። እና በተለይ ደግሞ አንዳንድ ጊዜ ሰዎች ከነበረባቸው ይሄ ከገጠማቸው ክስተት የተነሳ ከዛ ነገር ደግሞ ለመሸሽ፣ ያንን ነገር ለማለፍ ወይ ሰው እንዳያውቅባቸው ሲፈልጉ ወይም ደግሞ ከሚሰማቸው ስሜት የተነሳ የሆነ የሚሸፈኑበት ነገር አለ። አሁን ለምሳሌ በጌታ ያልሆነ ሰው በመጠጥ ራሱን ሲሸፍን ታያለህ። ለመዝናናት ይሞክራል፣ ጥረት ያደርጋል፣ hide የሚያደርገው ነገር ይፈልጋል ማለት ነው። እና ሰው በጌታ ሆኖ በህይወት ውስጥ እንዲህ አይነት የማንነት ቀውስ በሚገጥምበት ጊዜ በምን ራሱን ሊሸፍን ይችላል? በምን ራሱን hide ለማድረግ ሙከራ ያደርጋል? የማይሰራ ቤት እንዴት ሊገነባ ይችላል ማለት ነው? ሄዶ ሄዶ የሚፈርስ ግን የማይሰራ ቤት፣ እንደዛ አይነት ነገር ሊፈጠር ይችላል።
አዳም ሲወድቅ ራሱን አይደለ የሸፈነ በቅጠል፣ real ባልሆነ ነገር ማለት ነው። የሆነ time ላይ ይገለጣል። አንድ እውነተኛ ያልሆነ ነገር ሁል ጊዜ አሁን የአዳም የለበሰው ቅጠል የሚያሳየን አንዱ ያንን ነገር ነው። ደርቆ እንደገና እርቃንን ያደርጋል። ለተወሰነ time ሊሸፍን ይችላል። እና አንዳንድ የምንጠቀማቸው ነገሮች ዘለቄታ ፈውስ የሚያመጡ ነገሮች አይደሉም። እና እውነተኛውን ነገር ነው ሰው deal አድርጎ ማለት ነው። ምንድን ነው እውነት ሰው ከፈለገ ማለት ነው፣ ይሄ ያለብኝ ነገር ለምንድን ነው? የቱ ጋር ነው የታመምኩት? ምን አይነት መድኃኒት ነው የሚያስፈልገኝ የሚለው እውነተኛ ያንን ነገር ፍለጋ ስንሄድ እናገኛለን ትክክለኛውን ነገር ማለት ነው። እና በብዙ ነገር እንዳልሽው ሰው ያን ነገር ለመሸፈን ሊሞክር pretense of ሊያደርግ ይችላል። እነዛ ነገሮች ግን እውነተኛ ነገር ለራሱ አያመጣለትም። እና እውነተኛውን ነገር ሰው ሲገልጥ ነው። መጽሐፍ ቅዱስ ላይ ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች ይላል። እና ሚላታ እንደውም አንቺ ብቻ ኃጢአት ማድረግሽን እወቂ ይላል እና እስራኤልም ማለት ነው። እና እግዚአብሔር አታላይነትን አይፈልግም። Just በቃ እንዲህ ነኝ፣ ራቁቴን ነኝ፣ ፈውስ እፈልጋለሁ፣ ለውጥ እፈልጋለሁ፣ አልወደውም ይሄ ማንነት፣ እየታገልኩ ነው፣ ጌታ ሆይ ነፃ አውጣኝ ማለት ያንን እውነተኛ የሆነ ትግል እግዚአብሔር በ life ኣችን ውስጥ ያዕቆብ እንደዛ አይደል ያለው? በቃ ሲያታልል ኖረ ምናምን ኖረና የሆነ time ላይ ግን በቃ ራሱ አንተ ማነው ያዕቆብ ነኝ አለ። Real ማንነቱና እግዚአብሔር ስሙን ቀየረለት። በህይወታችን ውስጥ እንደዚህ አይነት ነገሮች ስናይ በቃ እግዚአብሔር እንዲህ እንዲህ አይነት ነገር አለብኝ፣ አልቻልኩትም፣ አልፈልገውም፣ ይሄ ራሴንም ይጎዳል አንተንም ያሳዝንሃል እና አሳየኝ መድኃኒቱ፣ ለውጠኝ፣ ብርሃንን ላክልኝ ብለን በእግዚአብሔር ፊት ያን ነገር ስናቀርብ እግዚአብሔር ወደ እውነት ሁሉ ይመራል፣ መንፈስ ቅዱስ ወደ እውነት ሁሉ ይመራል አይደል የሚለው? በቃ already በእግዚአብሔር እኮ የተሸነፈ ነገር አለ። በመስቀል ላይ በክርስቶስ መስቀል ያልተሸነፈ ነገር የለም። ኃጢአት ተሸንፈዋል፣ ሰይጣን ተሸንፈዋል፣ በሽታ ተሸንፈዋል። ዓለም ለእኔ እኔም ለዓለም ከተሰቀልኩበት ከክርስቶስ መስቀል ውጭ ይላል። ዓለም በመስቀል ላይ ያልተሸነፈ ነገር የለም። እና እኔ አልነበርም ብለው በራሴ ህይወት ትግል ውስጥ ማለት ነው፣ ጌታ ሆይ ለምንድን ነው የተሸነፈ ነገር የሚያሸንፈኝ? ዓለም ተሸንፎ፣ ስጋ ተሸንፎ፣ ሰይጣን ተሸንፎ፣ እነዚህ የተሸነፉ ነገሮች ለምንድን ነው ህይወታችን ላይ ማሸነፍ ያቃተን? እውነተኛውን ጥያቄ ስንጠይቅ እግዚአብሔር እውነቱን ነው የሚገልጥልን። እና በዛ ውስጥ እንግዲህ ብዙ ነገሮች መንፈስ ቅዱስ በህይወታችን ውስጥ የሚሰጠን፣ የሚያበራልን፣ የሚገልጥልን ብዙ ነገሮች አሉ። ያን ነው እያወቅን ስንመጣ በእግዚአብሔር የተደረግነውን ነገር፣ በእግዚአብሔር የሆንነውን ነገር ከምን በላይ እንዳደረገ፣ እንዴት እንዳከበረን፣ እንዴት ዋጋ ከፍሎ ከምን ከምን ነፃ እንዳወጣን። እውነትን ታውቃላችሁ እውነትም አርነት ያወጣችኋል አላቸው ያመኑትን አይሁድ ማለት ነው። ስለዚህ ከየትኛውም እስራት ከየትኛውም ባርነት እውነትን በማወቅ ነፃ እየወጣን የምንሄድበት ጉዞ ነው መንፈሳዊ ነገር። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ይላል። እና ከእግዚአብሔር እየተማረን ስንመጣ በቃ ድሮ የሚያስጨንቀን ነገር ዛሬ ምንም ነገር በቃ የእግዚአብሔር ያወቅነው እውቀት ማለት ነው።
ድሮ እንቅልፍ የሚነሳን ነገር አሁን እያለ ነገሩ እግዚአብሔር እንደዛ ነው የሚያደርገው። ነገሩን ቀይሮ ሳይሆን አንቺን ቀይሮ ከነገሩ በላይ ያደርግሻል። እና እንደዛ ቤት ውስጥ ታያለች። ወይኔ ትናንት ያስጨነቀኝ አሁን እግዚአብሔርን ሳውቅ፣ purpose ኡ የእግዚአብሔር ዓላማ ሲገባኝ፣ የእግዚአብሔር ሁሉን ቻይነት ስታቅ፣ የሰውን አቅም ስትመለከቺ ምንም እንደማያመጣ ታውቂዋለሽ። ነገሩ ትናንት ያስጨነቀሽ እሱ ነገር እያለ አንቺን ግን እግዚአብሔር በመረዳት ባለጠግነት ከነገር በላይ ያደረግሽና ነገሩ እንዲያየሽው በቃ ትስቂበታለሽ፣ ትተኝበታለሽ። እና ያ ነው እግዚአብሔር እንድናቅ ይፈልጋል። ያለዚያ ግን ወደ ጌታ ገብተን በመንግስት ውስጥ ገብተን ይህም የእግዚአብሔርን ቃል ከፍተን መጽሐፍን ከፍተን ማንበብ የማንፈልግ ከሆነ፣ ማወቅ የማንፈልግ ከሆነ በብዙ ነገር ቅድም ያልሽው ነገር አለ። ሕፃኑ ወራሹ ምንም እንኳን የሁሉ ጌታ ቢሆን ነገር ግን ሕፃን እስከሆነ ድረስ ከጠባቂዎችና ከመጋቢዎች በታች ነው፣ ከቶ ከባሪያ አይለይም ይላል። እና አንድ ነገር መኖር ሳይሆን ያለን ነገር ማወቅ ነው life ኣችን ላይ ገዢ የሚያደርገን። ባላወቅኩት በየትኛውም ነገር ተገዢ ነኝ ሁሌ። ጠላት ባለማወቅ ነው የሚገዛው። ጨለማ ነው፣ ካለማወቅ ጨለማ ነው። ስለዚህ ጠላት ደግሞ በጨለማ ውስጥ ካለሽ፣ ባለማወቅ ውስጥ ካለሽ ሁል ጊዜ በሕይወትሽ ላይ እሱ ነው የበላይነት ወስዶ የሚገዛው ማለት ነው። ያንን ስታውቂ ግን ባወቅሽበት ነገር ሊገዛሽ አይችልም። እና እውቀትን የእግዚአብሔር እውነት እያወቅን ስንመጣ፣ እሱ ለእኛ ያደረገውን ነገር የከፈለውን ዋጋ እያወቅን ስንመጣ፣ ባወቅን ልክ በሰላም እየበዛን፣ በረፍት እየበዛን፣ በእግዚአብሔር በመታመን፣ በቅድስና፣ በጽድቅ እየበዛን የምንሄደው በእግዚአብሔር የተደረገልንና በእግዚአብሔር የተደረግነውን ነገር እያወቅን ስንመጣ ያን ጊዜ right ኣችን እናውቃለን። Never ኃጢአት አይገዛኝም፣ ሰይጣን አይገዛኝም፣ እነዚህ ነገሮች ህይወቴን አይቆጣጠሩትም። ምክንያቱም በዚህ በዚህ ነገር ላይ እግዚአብሔር እንዲህ አድርጓል ብለን የተደረገውን ነገር አውቀን በህይወታችን ውስጥ ከክብር ወደ ክብር፣ ከክብር ወደ ክብር እየሄድን ክርስቶስን የሚመስል ህይወት በእኛ መታየት ይጀምራል እና ያ ነው።
Amazing። በተለይ እንደው ፓስተር አንተ እንግዲህ በመጋቢነት ረጅም ዓመት በቤተክርስቲያን ስታገለግላለህ፣ ብዙ አይነት ሰዎች ቤተክርስቲያን ውስጥ ይገኛሉ። እንግዲህ ጌታ ኢየሱስ ክርስቶስ ሲናገር ነበር ስንዴ ከተዘራ በኋላ እንክርዳድም አብሮት እንደበቀለ ማለት ነው። እና እንዲሁ የማንነት ቀውስ ያለባቸው ሰዎች በቤተክርስቲያን ውስጥ ይኖራሉ። በክርስቶስ የተሰጣቸውን የዘላለምን ህይወት፣ አዲሱን የህይወት ማንነት ካለመረዳት ብዙ ሰው ይመላለሳል። ቅድም መግቢያ ላይም እንደጠቀስኩት ብዙ ይሄ የቀውሶችን በቤተክርስቲያን ውስጥ እያየን ነው። እንዲህም አብደናል እንዴ፣ እንደዚህም ወርደናል እንዴ እስክንል ድረስ ሰው እግዚአብሔርን የማይፈራበት፣ የእግዚአብሔርን ቃል የማያከብርበት፣ የእግዚአብሔርን ቃል የሚያስተምሩ መጋቢዎችን አስተማሪዎችን የማያከብርበት ጊዜ ላይ ደርሰናል ማለት ነው። እና እንደው አንተ እንደ መጋቢነት እንደገና ደግሞ ስለ ማንነት እንደ መጽሐፍ ጸሐፊነት ቤተክርስቲያን ውስጥ የማንነት ቀውስ ያለባቸው አገልጋዮች፣ የማንነት ቀውስ ያለባቸው ምዕመኖች ምን አይነት ባህሪ ያሳያሉ? ምን አይነት ባህሪ ይንጸባረቅባቸዋል? አገልጋይ ነው ወይም ደግሞ ምንድነው ምዕመን ሊሆን ይችላል። ግን ምን አይነት እንደው እንዲህ አይነት ቀውስ፣ መንፈሳዊ ቀውስ፣ በክርስቶስ የተሰጠውን የዘላለምን ሕይወት አዲሱን ማንነት የማይረዳ ሰው ምን አይነት ባህሪያቶች ይንጸባረቁበታል? ይህ ሰውዬ ተቃውሰዋል ልል የምችለው ምን ሳይበት ነው?
እንግዲህ ቅድም እንዳነሳ ነው ያው የክርስትና ሕይወት ሞዴላችን ክርስቶስ ነው እና አንድን ነገር ትክክል ነው ትክክል አይደለም የምንለው በሕይወታችን ውስጥም በሰዎች ሕይወት ውስጥም ማለት ነው የምንልበት የክርስቶስ ሕይወት ነው። ያን ሕይወት ካየንበት በእርግጥ በቃ ኢየሱስ ክርስቶስ በምድር ላይ መጥቶ ሲመላለስ ሐዋርያቱን ሲያስተምራቸው በሕይወቱ ያዩትን ነገር የ life ኡን የሕይወቱን ዘይቤ ሲመለከቱ እያንዳንዱ ነገር አዩና እነ ዮሐንስ ምን አሉ? ሕይወት ተገለጠ አይተንማል አሉ። በዓይኖቻችን ያየነው፣ በጆሮቻችን የሰማነው፣ እጆቻችን የዳሰሱት ያን ሕይወት እናወራላቸዋለን ከእግዚአብሔር ዘንድ የነበረውን ሕይወት አሉ። ማለት ያ ሕይወት ታየ፣ በሰው ዘንድ ታይቶ አይታወቅም። ምክንያቱም የእግዚአብሔር ሕይወት እግዚአብሔር ማን ነው የሚለው ነገር በክርስቶስ ነው በሙላት የተገለጠውና ምሕረቱን ቸርነቱን ሕይወት ማለት በሱ ታይቷል። ስለዚህ ክርስቶስ የሕይወት ስታንዳርድ ነው። በየትኛውም ነገር ውስጥ ሕይወቴ ላይ የሚገለጠው ነገር wrong እና right እንደሆነ የማውቀው እዛ ጋር የተቀመጠ የሕይወት መመሪያ ስላለ ነው። የክርስቶስ መልክ የሚባለው ማለት ነው። እና እንዳልሽው እንደዚህ አይነት ነገሮችን ስናይ በዘመናችን በጣም ያሳዝናል። ማለት በጣም ድፍረትን፣ የእግዚአብሔር መፍራት ሰው ሲጠፋ፣ ከእግዚአብሔር ይልቅ ሰው ገንዘብን የሚወድበት፣ የትኛውም መንገድ ሄዶ ገንዘብን ለማግኘት የሚሄድበትን መንገድ ስትመለከችው ይህን ያደረገ ገንዘብ ካመጣልኝ እግዚአብሔርን ያሳዝነዋል አያሳዝነውም? እንደዚህ አይነቱ ነገር ምንም የማይመለከተው ማለት ነው። አገልጋይም ሕዝብም እየሆንን ከሄደን ያ የቤተ ክርስቲያን መልክ የሚባለው ነገር ማለት ነው እየጠፋ እየተበላሸ እንደሆነ የምታየው ክፋት በሰው ሲገለጥ፣ ቅናት፣ አንዱ በአንዱ አገልጋይ መቅናት፣ አንዱን ለመጣል፣ ወንድምሽን በጌታ የሆነ ወንድምን ለመጣል ለማዋረድ ምንም ሳይመስልሽ በተለያየ ሚዲያዎች ላይ የምታወጫቸው ነገሮች no no no፣ ይሄ ነገር እኮ ቤተክርስቲያን ያሰድባል፣ የእግዚአብሔር ስም ይሰደባል የሚለው ነገር መጽሐፍ ቅዱስ የእግዚአብሔር ስም በአሕዛብ መካከል በእናንተ ምክንያት ይሰደባል ይላል ጴጥሮስ ላይ። እና የእግዚአብሔር ስም በእኛ አማካኝነት ሊሰደብ ይችላል፣ ሊከበርም ይችላል። እና ያን ነገር ከመቼውም ጊዜ ይልቅ እያየን ያለንበት ዘመን ነው።
ስም አጥፊነት በራሱ አይደለ?
አዎ፣ ማለት በቃ የሰዎችን ስም ማጥፋት፣ አንዱ አንዱን መጉዳት፣ አንዱ አንዱን ለመጣል መነሳት ማለት ነው። እና እነዚህ እንግዲህ ውስጥ እውነተኛ ፍላጎቱ ሌላ ነገር ሆኖ ግን ለእግዚአብሔር እንደቀናን ለእውነት እንደቆምን አድርገን መጽሐፍ ቅዱስ ያለ እኮ ሰውን እየገደሉ እግዚአብሔር እንደሚያገለግሉ የሚያስቡ ይላቸዋል ፈሪሳውያን ሲናገር። እና they think እነሱ እኮ right እግዚአብሔርን እያገለገሉ ነው፣ Christ ን እያባረሩ ለመግደል እየፈለጉ ግን እግዚአብሔር እንደሚያገለግሉ ነው የሚያስቡት። እና ያ completely የእግዚአብሔር መልክ አይደለም። የእግዚአብሔር መልክ ሲገባሽ በየትኛውም ጠላቶቻችሁን ውደዱ ነው የሚለው። ስለሚያሳዷችሁ ጸልዩ፣ የሚረግሟችሁ መርቁ፣ ክርስቶስ ይሄን ብታደርጉ የሰማይ አባታችሁ ልጆች ናችሁ ይላል። እና ያን ህይወት ነው ማለት ክርስቶስ ያስተማረን። ያን ህይወት ደግሞ አይተናል፣ በዘመናችን በአባቶች አይተናል። የራሳቸውን ነገር ሳይሆን ድምጻቸው ሳይሰማ የክርስቶስን ነገር ግን እነሱ ተቆርሰው sacrifice አድርገው የእግዚአብሔር ህይወት የታየባቸው ብዙ አይተናል። እና መልኩን ስታውቂ ያንን ነገር ትክክል እንዳልሆነ ታውቂዋለሽ። ብዙ ጊዜ በእንዲህ አይነት በውድቀት ውስጥ የተወለዱ ያደጉ ሰዎች ያንን አውቀውት መጽሐፍ ቅዱስ ላይ ዕዝራ ላይ በጣም የሚገርመኝ ቃል አለ። ያ የእግዚአብሔር ቤት ሲሰራ restoration ሲመጣ የቀድሞውን ቤት ያወቁ አባቶች ይላል። የቀድሞውን ቤት ክብር ያወቁ በቃ እያለቀሱ ነበረ እንትን ሲሉ የነበረው። ለምን? የሆነ የሚያውቁት ነገር አለ። የማያውቁት ህዝብ ምንድን ነበር ትናንትና የነበረው? ዛሬ ያለውን ነገር ነው የሚያውቁት። ስለዚህ ትውልዱን በመጥፎም እየቀረጽን ነው የምንሄደው። ለምን? ያኛውን ህይወት ሰው ካላወቀ እዚህ ጋር የምታደርጊው ነገር ትውልድን የሚያበላሽ ነገር ይሆናል። እና ያንን ደግሞ የእግዚአብሔርን ነገር የሚያስመልሱ እኔ አምናለሁኝ። እና የእግዚአብሔር ክብር የሚመለስበት ዘመን ነው። መጽሐፍ ቅዱስ ብርሃንሽ መጥቶልሻል፣ የእግዚአብሔርም ክብር ወጥቶልሻል፣ ተነሽና አብሪ ይላል። ጨለማ ምድር ድቅድቅ ጨለማ አሕዛብን ይሸፍናል፣ በአንቺ ላይ ግን እግዚአብሔር ይወጣል ይላል። ክብሩም በአንቺ ላይ ይታያል። እና እንደዚሁ ደግሞ እግዚአብሔር ክብር የሚያስመልሱ ይነሳሉ። ለጽድቅ የሚኖሩ፣ ለእውነት የሚኖሩ፣ ለእግዚአብሔር ነገር የሚኖሩ ሲነሱ ያን ጊዜ fake ና እውነተኛው ነገር እኮ የሚለየው እውነተኛ ነገር ሲመጣ easy በቃ fake የሆነው ነገር ራሱ fade እያረገ fade እያረገ ይሄዳል። እና ይሄኛውን ነገር እግዚአብሔር አምላክ በምድራችን ላይ በየትኛውም ስፍራ ላይ እግዚአብሔርን መፍራት፣ የእግዚአብሔርን ስም ማስጠራት የሚፈልጉ የሚቀኑ ትውልዶች ሲነሱ እግዚአብሔር restoration ያመጣልና እንግዲህ ያ ነው። እነዚህ ሁሉ ነገሮች እውነተኛ ማንነትን ከማወቅ ጋር የተያያዙ ነገሮች ናቸው። እውነተኛ መልኩን ያወቀ ሰው በእንደዚህ አይነት ማንነት ውስጥ አይመላለስም። አንቺን በመጉዳት አንቺንም በመጉዳት ውስጥ መመላለስ የሚለው ነገር እውነት የክርስቶስ መልክ ጠፍቶናል የሚለው ነገር ነው የምታየው እንጂ ያ መልክ ሲኖረን የሚያጠፉ ሰዎችን ዝም እንበል አይደለም። በመጥፎ ነገር ውስጥ የሚሄዱ ሰዎችን ዝም እንበል አይደለም። ነገር ግን በየዋህነት መንፈስ አይደለም የሚለው አቅኑ ነው የተባልነው። ሰዎች እንዲቀኑ እንጂ እንዲጠፉ አይደለም። Destroy አድርገን ስማቸውን አጥፍተን ምናምን ነገር ምን አይነት ነገር ነው የምንሰራው? ነገር ግን የሚመለሱበት ያጠፉ ሰዎች ካሉ፣ የሳቱ ሰዎች ካሉ መጽሐፍ የሚለው የሳተ አይመለስም፣ የወደቀ አይነሳም ይላል እና የሳተ ሰው የሚመለሰው በፍቅር ነው። የእግዚአብሔር እውነት እየነገርን በቅንነት ሰዎችን ማቅናት ያስፈልጋል። ያ ምንም አያስፈልግም ማለት አይደለም። ግን ምንድነው ያን ነገር ስናደርግ ደግሞ ይሄን ህይወት መንፈሳዊ quality ያችን በ life ውስጥ ያለውን ነገር completely ጥለነው እንደ አሕዛብ የተሳደብን ድሮ እኮ እኔ እንደዚህ አልነበረም ማለት ለምን ያኛውንም ዘመን አውቀዋለሁ በትንሹም ቢሆን ከ20 ምናምን ዓመት በላይ በክርስትና ኖሬያለሁ እና እንደዚህ አይነቱ ነገር ላይ ድሮ ነበሩ በፍጹም። አሁን ክርስቲያኖችን comment ን ስድብ ምናምን normal ሆኗል። እኛ በመጣንበት ዘመን እኮ የክርስትና ለውጥ ማለት ምንድን ነው? ሰው ድሮ እንደ አሕዛብ ፈቃድ የተመላለሳችሁበት በመሳደብ፣ በመጠላት፣ በርኩሰት እሱ ዘመን አልፏል የሚለው መጽሐፍ ቅዱስ። እና ስንመጣ በቃ የእግዚአብሔርን ሕይወት ያየንባቸው ሰዎች በ life ኣችን ላይ ያመጡት መልኩ ማለት ሕይወት ማለት ያ ነው ብለን የተከተልነው አለ እና እሱን ደግሞ በእርግጥ እግዚአብሔር በዘመናት ውስጥ አሉት ለበኣል ያልሰገዱ አይደለ ቅሬታዎች ሁልጊዜ ያሉት እና እግዚአብሔር restore ያደርጋል፣ አካሉ restore ያደርጋል። እና ያ ነው እንዳልሽው እንደዚህ አይነቱ ነገር እግዚአብሔር የሚያድስበት ጊዜ አለ። እውነትን በማወቅ ደግሞ ይለወጣል ብዬ አስባለሁ።
አሜን። እግዚአብሔር ደግሞ ይረዳናል።
አሜን።
በተለይ ከወደቅንበት የምንነሳበትን ኃይልና ጸጋ እግዚአብሔር ይሰጠናል ብዬ አምናለሁኝ። ምክንያቱም በብዙ እንደደከመን የሚያሳይ ነገሮች ሰፊ ናቸው፣ ገሃድ ላይ የወጡ ናቸው እና አንገት የሚያስደፉ ናቸው። እና እኔ በጣም ይገርመኛል። ቅድም እያወራ የመጣልኝ ሀሳብ መጽሐፍ ቅዱስ ላይ ካህኑ ኢያሱ ነው አይደለ? በእግዚአብሔር ፊት ለፊት በቆመ ጊዜ ሰይጣን ይከሰው ነበር እና ሁል ጊዜ ይገርመኛል። የሰይጣን ክስ ትክክል ነበር። የኢያሱ ልብስ ቆሽሾ ነበር። ኢያሱ አንገቱን ደፍቶ ነበር። የእግዚአብሔር መልስ ግን ለሰይጣን ሳይሆን ለኢያሱ ነው ያደለው እና የወደቀ ይነሳል የሚለው የእግዚአብሔር ቃል የጸና መሆኑን በዚህ ቃል ውስጥ ያሳያል። እና ልብሱን ቀይሩለት፣ ጥምጣሙን ያደፈው ልብስ ይቀየር ብሎ የኢያሱን ደግሞ ክህነት እንዲቀጥል እንደገና እግዚአብሔር ቃል ሲገባለት እናያለን። እና አንዳንዴ ለወደቁት ሰዎች ሳይሆን ለእግዚአብሔር የወገንን መስሎን ስንቀጠቀጣቸው እግዚአብሔር ደግሞ ከእነሱ ጎን ቆሞ እናያለን። ብርሃናቸውን ሲያበራ፣ ጸጋ ሲደርብላቸው እናያለን። እና እግዚአብሔር የምህረት የፍቅር አምላክ ነው። እንደው ተመልካቾቻችን ይህንን የምትከታተሉ፣ በተለያየ ሀገር ውስጥ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ እንደው ራሳችንን እንድናይ እንድንመለከት ፓስተር በጣም የቤት ስራ እየሰጠን ያለው እና በምን አይነት ቀውስ ውስጥ ነው ያለነው፣ በቤታችን ውስጥ፣ ከግላችን ከእግዚአብሔር ጋር፣ እንደገና ደግሞ በቤተ ክርስቲያን ውስጥ ያለንን እሳቤ understanding፣ ለአገልጋዮቻችን፣ ለመሪዎቻችን ያለን ቦታ፣ ለሀገር መሪዎች ያለን ቦታ፣ ለታላላቆቻችን ያለን ቦታ፣ ለታናናሾቻችን ያለን ቦታ ምንድን ነው? ምን አይነት ነው? እንደ እግዚአብሔር ቃል እየተመላለስን ነው? እንደው እግዚአብሔር አዲሱን ሕይወትና የተሰጠንን በክርስቶስ የተካፈልነውን ሕይወት እየመሰልን እየኖርን ነው? አንበድልም፣ አንዋሽም፣ አንከዳም። እንደው በሰው ውድቀት ደስ አንሰኝም። እውነት እንዲህ አይነት ማንነት፣ እውነተኛ ማንነት እኛ ውስጥ ካለ በእርግጥ ይሄ የተገባንን ሕይወት እየኖርን ነው የምንገኘው። እና እነዚህ ሕይወቶች ግን እኛ ሕይወት ውስጥ ከሌሉ፣ በወንድሞቻችን ውድቀት፣ ድካም ደስተኞች ሆነን እንደው ከመች መች አልቀጠለም በሚል motive የምንሄድ ከሆነ ደግሞ ተሳስተናል፣ መመለስ ይገባናል። እና ይህ የቤት ስራ ነው። ራሳችንን እንድንፈትሽ፣ እንድናይ፣ እንድንመለከት ቤተክርስቲያናችንን፣ ህብረታችንን፣ ቤታችንን፣ ኑሯችንን፣ ራሳችንን እንደው ከማኪያቶ ጊዜያችሁ ወስዳችሁ ራሳችሁን ደግሞ እየጠየቃችሁን የማን ነኝ፣ ምንድን ነኝ የሚለውን ጥያቄ እንድትመልሱ የቤት ስራ እየሰጠህን ነው ፓስተር፣ ጌታ ይባርክህ። እና ፕሮግራማችን እንደቀጠለ ነው። ማገባደዱ እየመጣሁኝ ነው እና ይህንን መጽሐፍ እንድታነቡ ጋብዛችኋለሁ። እኔ ማን ነኝ የሚል መጽሐፍ ነው እና የሰው ልጆች ሁሉ ቁንጮ ጥያቄ ነው። መጽሐፉን በማንበብ ደግሞ እናንተ በደንብ አሁን ፓስተር ካወራው በላይ ደግሞ እዚህ መጽሐፍ ላይ ታገኛላችሁ። አብራችሁን ቆይታ እያደረጋችሁ ስላለ ከልብ አመሰግናለሁ። በአሜን ቲቪ የዩቲዩብ ቻናል እየተከታተላችሁን ስላለ ከልብ እናመሰግናለን። ቻናላችን subscribe አድርጉ። ሀሳብና አስተያየቶቻችሁን comment መስጫ ላይ ያስቀምጡልን። አብራችሁን ቆይታ አድርጉ። እንደው ፓስተር፣ መጽሐፍ ላይ የጠቀስከው ሀሳብ አለ፣ በጣም ነው አይምሮዬን የገዛው። ሰይጣን በራሱ እንደው ሰዎች የማንነት ቀውስ ውስጥ ዘላለም ዓለማቸው እንዲኖሩ የሚፈልግ ይመስለኛል። እና ጌታ ኢየሱስ ክርስቶስ ለጾም ጸሎት ወደ ተራራ ከወጣ በኋላ፣ በዛ ከጸለይ በኋላ ከ40 ቀን ነዋል። 40 ቀን ጾሞ ጸልዮ እንግዲህ ወደ ድል ነዋል። ከጾም ጸሎት በኋላ ድል ነው የሚታየን እና ጌታ ኢየሱስ ክርስቶስ ከዛ ጸሎት በኋላ ሲወጣ ሰይጣን የመጀመሪያ ጥያቄ ያመጣለት የማንነት ጥያቄ ነው። መጽሐፍ ላይ አንስተኸዋል እና አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገህ ብላ means አይደለህም እያለው ነው፣ ወይ ደግሞ challenge እያደረገው ነው ከማንነቱ ጋር። እና ብዙ ጊዜ እንዲህ አይነት ህይወት ውስጥ እንድንመላለስ ሰይጣንም ይፈልጋል። Because በክርስቶስ የተካፈልነውን ህይወት አውቀን ከኖረን የእሱ መንግስት ይፈርሳል፣ ትውልዳችን ሊባረክ ነው፣ የእግዚአብሔር መንግስት ሊሰፋ ነው። ስለዚህ እንደው ይሄንን ሀሳብ ብናነሳ ደስ ይለኛል።
በጣም ያው እንግዲህ ይሄ መሰረታዊ የሆነ ሀሳብ ነው። ምክንያቱም መጀመሪያም ሰይጣን ሰውን የፈተነው በዛ ነው። ሰው ሲፈጠር በእግዚአብሔር መልክ ነው የተፈጠረው እና ሰው ያን ነገር እንዳገኘ መጽሐፍ ቅዱስ በብዙ ቦታ ማለት ነው በመልኩ ፈጠረው ይላል። እና መዝሙረ ዳዊት ላይም ሄደን ብናይ ታስበው ዘንድ ሰው ምንድን ነው፣ ትጎበኘው የሰው ልጅ ምንድን ነው፣ ሁሉም ከእግሩ በታች አስገዛህለት ብሎ ሰውን እግዚአብሔር እንዴት እንዳከበረው ኢዮብ መጽሐፍ ላይም እንደዛ ይናገራል። እና ሰው የከበረበት ክብር አለ፣ የሆነው ነገር አለ። በመልኩ ነው የፈጠረው። ብዙ ነገሮችን እግዚአብሔር ፈጠረና ሰውን ግን በመልካችን እንደ ምሳሌያችን፣ የሚገርም ክብርና በእግዚአብሔር መልክ የተፈጠረው ሰው። ሰይጣን በምንድን ነው የፈተነው ስትይ ልክ ኢየሱስ ጋር እንደነበረው ፈተና ነው። አዳም የወደቀው ግን ያን ነገር ባለማወቅ ነው። ምንድን ያለው? ይሄንን እኮ ከበላህ እንደ እግዚአብሔር ትሆናለህ። ተመልከች፣ ትሆናለህ ማለት እግዚአብሔር ትሆናለህ አይደለም፣ ትመስላለህ ነው። እሱ እኮ already ይመስላል እግዚአብሔርን፣ የሆነውን አላወቀም ሰው። ስለዚህ አታለለው።
አታለለው።
በማንነቱ ላይ ነው ጥያቄ ያመጣበት። ገብቶሻል? ስለዚህ ለመሆን በላ እና ሰይጣን ወረደ ማለት ነው።
ከማንነቱ ወረደ።
ሰይጣን ምንድነው? የሆንሽውን ካላወቅሽ የሆነ ነገር እንድትሆኚ፣ የሆነ ነገር አድርገሽ position ይዘሽ ገንዘብ አግኝተሽ እንዲሆነ ትሆኛለሽ ማለት በእግዚአብሔር ዘንድ ሰው የሆነውን ካላወቀ የሆነ ነገር ሆኖ መገለጥ ይፈልጋል። ኢየሱስ ጋር መጣ። የእግዚአብሔር ልጅ ከሆንክ አለው። ልክ እንደዛ ነው የጠየቀው። እሱ ግን ያውቃል፣ የሆነውን ያውቃል። የሆነውን ካወቅን ጠላት ምንም ሊያደርገን አይችልም። ያኛው የሆነውን ስላላወቀ ብላ ሲለው በላ፣ ይሄኛው ግን አልበላም አለ። ገብቶሻል? እና እዛ ጋር በልቶ ሊሆን ሁለተኛው አዳም ክርስቶስ ግን አልበላም። የሰው ልጅ በእንጀራ ብቻ አይደለም በእግዚአብሔር ቃል ጭምር ይኖራል ተብሎ ተጽፏል አለው። ስለዚህ አሁንም ምንድን ነው ይሄ መንፈሳዊ ምሳሌ ነው። የሆነውን ካላወቅን ሰይጣን ሁል ጊዜ የ identity ጥያቄ ማለት በዘመናችን ላይም ስትመለከቺ በሰለጠነው ዓለም ውስጥ ያለው ትልቁ ጦርነት ምንድን ነው ብትይ identity crisis ነው አሁንም ማለት ነው። ስለዚህ ሰው ካላወቀ ማንነቱ ዛሬ እኮ በጣም የሚያስቀው ነገር ማለት ነው። እኔ እንግዲህ አደጉ በተባሉት ሀገሮች ውስጥ በእውቀት መጠቁ ብዙ ነገር ባገኙት ሀገሮች ውስጥ ሰው ክቡር ሆኖ ሳለ ነገር ግን ራሱን አላወቀም ይላል። ሰው ብዙ ነገር አውቋል እኮ፣ ብዙ ግኝት አግኝቷል። ግን አሁን ባደገው ሀገር ውስጥ እኔ አንዱ ምሳሌ ልንገርሽ። ድሮ እዛ ሀገር በምኖርበት ሀገር ውስጥ ስገባ እንደ አንዳንድ form ስትሞይ he or she ነው የሚለው ማንነት። አሁን ግን he ና she ብቻ አይደለም። ምን ይላል? It፣ they፣ them ከዛ none ይላል። የሆነ ነገር ልትሆኝ ትችያለሽ፣ አይታወቅም። ይሄ እንግዲህ የሰዎች ሳይሆን ጠላት በ system ኡ ላይ በዘመናችንም ትልቁ እንትን ምንድን ነው even በጾታሽ እንኳን ራሱ አይታወቅምና አንዳንዴ አሁን ከተወለደ በኋላ ሰው ጾታ መጻፍ የለበትም የሚል ሕግ ነው አሁን አይደለ? ራሱ ይወስን ወንድና ሴት መሆኑን ራሱ ማለት ነው። እና ይሄ የማንነት ጥያቄ የሆንሽውን ነገር ካላወቅሽ ሰይጣን በተለያየ ነገር ያንን ማንነት እንድናገኝ ያደርገናል። ሃይማኖትም እኮ አንዱ ትልቁ እንትኑ ያ ነው። በክርስቶስ ሰው የሆነውን ነገር ካላወቀ እንዲህ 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 አድርገህ እንዲህ ትሆናለህ። በእግዚአብሔር ግን የተደረግነውን በክርስቶስ የሆነውን ካወቅን ያ የሆነውን ነገር ነው declare የምናደርገው። እሱ ኢየሱስ ክርስቶስ በዛ ፈተና ላይ ሰይጣን ያን ነገር ያመጣለትም የሰማው ድምፅ ግን አለ። የምወደው ልጅ እርሱ ነው፣ እርሱን ስሙት። ከሰማይ የመጣለት ስለ ማንነቱ የተቀበለው ሰይጣን ያለውን አይደለም። ፈሪሳውያን ያሉት እንዴ እሱ እናቱ ማርያም አለች አባቱ ሰናጢው አይደለም አናውቀውም፣ እንዴት ከእግዚአብሔር የእግዚአብሔር ልጅ ነኝ እንዴት ይላል? ማለት በማንነቱ ላይ ነው ትልቅ ጥያቄ የነበረው። እሱ ግን ያ ሁሉ ነገር በህይወቱ ላይ በማንነቱ ላይ በአገልግሎት የተነገረው ነገር ሳይሆን የሰማው ስለ ማንነቱ እግዚአብሔር የተናገረው ነገር ነው። ያወቀው እሱ ነው። የእግዚአብሔር ልጅ ነው፣ የምወደው ልጅ እርሱ ነው፣ እርሱን ስሙት የመጣለት ድምፅ ይለዋል። እና ዛሬ ብዙ ድምፆች አሉ በማንነታችን ላይ አንተ እንዲህ ነህ አንቺ እንዲህ ነሽ የሚለና ማለት ነው። ነገር ግን እግዚአብሔር በእርሱ የሆነውን ነገር ስናውቅ የትኛውን ፈተና በ life ኣችን ላይ የሚመጣ ፈተና እንደ ክርስቶስ አሸንፈነው እናልፋለን። ያለዚያ ግን ለመሆን ብዙ ነገር ለመሆን የምንፈልገው ለምን መሰለሽ? የሆነውን ስላላወቅን እኮ ነው። በአገልግሎት ላይ ያለ ትግል የሆነ ነገር ለመታወቅ ለማሳየት ለምን ለመሆን የምንፈልገው የእግዚአብሔር ልጆች ሆነናል። ስለዚህ የሆነ ነገር አግኝተን የሆነ ነገር ነድተን የሆነ ቤት ሰርተን የሆነ ነገር ለመሆን አይደለም የምንንቀሳቀሰው። እነዚህ ሁሉ ነገሮች አስፈላጊ ቢሆኑም ከሆነው ማንነት ተነስተን ነው የትኛውም ነገር ለውጥ የሚጀምረው የሆነውን ከማወቅ ነው እንጂ ለመሆን ከመስራት አይደለም። እና ይሄን ነገር ማወቅ በጣም ትልቅ እረፍት ይሰጣልና የትኛውም ነገር ከምን ይጀምራል? ማንነትን ከማወቅ የሆነውን ከማወቅ ይጀምራል። ስለዚህ ቅድም እንዳልሽው ሰይጣንም ከሆንክ አለው same ጥያቄ አዳም ላይ ያመጣውን በኢየሱስ ላይ ያመጣው እና እነዛ ፈተናዎች ግን ያለፉ በምንድን ነው? እሱ already ያውቃል። ያን prove ለማድረግ አይንቀሳቀስም። አንዳንዴ ካላወቅን ሰዎች ያን ነገር እንዲያውቁልን በመከራ ስቃይ ውስጥ እንገባለን እና በጣም ወሳኝ ጥያቄ ነው ልልሽ ፈልጌ ነው።
በጣም ጥሩ ጊዜ ነው ያሳለፍነው ፓስተር፣ ጌታ ኢየሱስ ይባርክ። በጣም በክርስቶስና በአዳም መካከል ያለውን በደንብ በግልጽ እንድናየው ነው ያደረገን እና በተለይ ደግሞ ከቅጠሉ ጋር ያገናኘኸው ምንድነው አንዳንዴ ሰይጣን ራሳችንን እንዳንረዳ እግዚአብሔር በእኛ ሕይወት ያስቀመጠውን ዓላማ እንዳናቅ ይፈልግና challenge ያደርገናል፣ ያወሳስብብናል ህይወትን እና ከዛ ከተገባን በታች ሆነን እንድንኖር ያደርገናል። እንደውም ጆይስ ማየር ከእሷ መጽሐፍ ውስጥ የምወደው ሀሳብ አለ። እግዚአብሔር ካየላችሁ ነገር በታች ረክታችሁ አትቀመጡ የሚል ማለት ነው። እና እግዚአብሔር ያየልን ነገር አለ። ሁሌ ሰይጣን የሚፈልገው ከዛ በታች ረክተን እንድንቀመጥ ነው፣ ወይ ደግሞ ተጭበርብረን እንድንኖር ነው። በቃ ተደነባብረን። ጌታ ኢየሱስ ክርስቶስ እንግዲህ የመጣለትን ጥያቄ ስሜታዊ ሆኖ ቢመልስ maybe ብዙ ነገር ይበላሽ ነበር። ልክ ሁለተኛ አሁን ሶስተኛ chance ልንፈልግ ነበር ማለት ነው። እና ግን ጌታ ኢየሱስ ክርስቶስ የያዘው መርህ የእግዚአብሔር ልጅ እንደሆነ ያውቃል። ማን እንደሆነ ስለሚያውቅ ለሰይጣን ፈተና ራሱን አሳልፎ አልሰጠም። እና በህይወታችን እኛም እንዲሁ ብዙ ፈተናዎች ይገጥሙናል፣ challenge ኦች ይገጥሙናል። በጌታ የመሆናችንን ሰዎች እያስመሰሉ ሲሳካላቸው፣ በአመፅ ሲሆንላቸው፣ በጌታ ቤት አሉ ያልናቸው ሰዎች በሁለት አይነት identity ሲጫወቱ ስናይ አይደለም ብሎ ምርጫ ይመጣልናል አይደለ? ሁሉ ጊዜ በህይወታችን ውስጥና ግን no፣ ይህ አይደለም፣ እኔ በክርስቶስ የተካፈልኩት ህይወት ይሄ ነው። ሞኝነት ቢመስል፣ ተራ ቢመስል፣ ያለፈበት ቢመስል እንኳን ይሄ ነው ብሎ መኖር ደግሞ finally የሚያመጣው ውጤት እንዳለ ያሳያል ማለት ነው። እና በጣም ጥሩ ነገር ነው እየተካፈልኩ ያለሁት። እንግዲህ ተመልካቾቻችንም ጥሩ ነገር እየተካፈሉ እንዳለ ተስፋ አደርጋለሁ። እንደው በመጨረሻ ፓስተር የምትለን ነገር ካለ፣ በጸሎት እንድንጨርስ እፈልጋለሁኝ፣ በምክርም እንድንጨርስ እፈልጋለሁኝ። እና በእንዲህ አይነት የህይወት ምዕራፍ ውስጥ ያሉ ሰዎች እንደው ከእግዚአብሔር ጋር ያላቸውን፣ ከራሳቸው ጋር ያላቸውን፣ በክርስቶስ የተካፈሉን ህይወት ተረድተው ለመመላለስ ምን ማድረግ ይጠበቅባቸዋል? በአጠቃላይ እኔ አሁን ህመም አለብኝ፣ ተቃውሻለሁ የሚል ሰው፣ አዎ ፓስተር ያነሳኸው ነገር ሁሉ እኔ ህይወት ውስጥ አለ ብሎ የሚመለከት ሰው ምን ማድረግ አለበት? ከቤተ ክርስቲያን ጋር፣ ከቤተሰቡ ጋር፣ ከራሱ ጋር፣ ከእግዚአብሔር ጋር ባለው ነገር ምን ማድረግ አለበት ብለህ ትመክረናለህ? በመጨረሻም ደግሞ ቅድም ያነሳኸውም ሀሳብ አለ። ሰው አንዳንዴ ሰይጣንም ይኸው የክርስቶስን መቶ test አደረገው፣ እንዲሁ ደግሞ spiritual attack ም ይኖራል ብዬ አስባለሁኝ። እግዚአብሔር በእኔ ህይወት ውስጥ ያሰበው ነገር እንዳይገለጥ ሰይጣን attack ያደርገኛል እና ያወሳስብብኛል። ወይ በትዳሬ ወይ በሆነ በስራዬ በሆነ ነገር ብጥብጥብጥብጥ ያደርገኝና ከምንም ያልሆንኩ ሰባራ ሰው አድርጎ ሊሰራኝ ይፈልጋል። ከዛ ከእግዚአብሔር ሀሳብ ደግሞ ጎድላለሁ ማለት ነው። እና በእንዲህ አይነት መጭበርበር ውስጥ ያሉ ሰዎች፣ በቃ ግራ የገባቸው ሰዎች፣ በቃ ከምንም ያልሆኑ ሰዎች ቢኖሩ፣ እንደው challenge የሚያደርጋቸው ሰዎች ይኖራሉ እና ለእነሱን ሰዎች ምን ትላቸዋለህ? ለእንደዚህ አይነት ሰዎች ደግሞ እንድትጸልይላቸው፣ በእግዚአብሔር የተካፈልነውን የተሰጠንን ይህንን ትልቁን ማንነት እንድናገኝ ምን ማድረግ አለብን የሚለውን ነገር በጸሎት ትዘጋለህ። ይህንን መጽሐፍ የት እናገኛለን የሚለውንም መልሰህልን እንቋጫለን ማለት ነው።
እሺ፣ thank you ሰብሊ። እንግዲህ ሁሉንም ነገር ጠቅለል ለማድረግ ለሁሉ ነገር እግዚአብሔር አምላክ መፍትሄ አድርጎ የሰጠን ነገር በምድር ላይ ማለት ነው። እንግዲህ ባለፈው ሁላችንም የጌታችን ልደት አክብረናል እና የእሱ መወለድ በተመለከተ መላእክቶች መጥተው የምስራች ለምድር ነው የተናገሩት። ለክርስቲያን ብቻ አይደለም፣ ለሁሉም፣ ለነጩ፣ ለጥቁሩ፣ ለሙስሊሙ፣ ለክርስቲያኑ፣ ለሁላችንም የሚሆን የምስራች ነው ይዘው የመጡት። ክብር በአርያም ለእግዚአብሔር ይሆናል፣ በምድር ለሰው ልጆች ሁሉ ይላል። የኢየሱስ መወለድ ለሰው ልጆች ሁሉ ነው መልሱ። ቅድም ያልነው በምድር ላይ የገባው ጨለማ፣ ቀውስ ሁሉ ማለት ነው የምስራች መፍትሄ መጥቷል ለሰው ልጆች ሁሉ የኢየሱስ መወለድ። ወንጌል ያ ነው ማለት ለተወሰነ group ሳይሆን ዓለምን ሁሉ ሊያድን ነው የሚለው መጽሐፍ ቅዱስ ሲናገር። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል ነው የሚለው። በቃ ዓለምን ነው እግዚአብሔር የወደደው፣ በማን? ልጁን በመስጠት ያረጋገጠው። ከዚህ ከገባንበት ቀውስ ውስጥ የምንወጣው ከራሳችን ጋር፣ ከሰዎች ጋር የሁሉ ምድር ላይ የምናየው ነገር ሁሉ መልስ መጥቶለታል። ያ ወንጌል የምንሰብከው እሱን ነው። Already በክርስቶስ የተመለሰ ነገር አለ። ቅድም ያወራነው ነገር ሰው ከሰው ጋር ጠላትነት አይደለ አሁን የምንለው፣ ሰው ከራሱ ጋር፣ ሰው ከእግዚአብሔር ጋር በነበረው ነገር ኤፌሶን ላይ እግዚአብሔር ቃል እንደዛ ነው የሚለው። በአዋጅ የተነገረውን የጥልን ግድግዳ አፍርሶ ከሁለታቸውን አንድን አዲስ ሰው ይፈጥር ዘንድ በመስቀል ላይ ጥልን ገድሎ ይላል እና ሰውን ከሰው ጋር፣ ሰውን ከእግዚአብሔር ጋር በመስቀል ላይ አስታረቀ ይላል። ያ እርቅ ምንድነው? በአይሁድና በአሕዛብ መካከል፣ እነዛ በሰውና በሰው መካከል የነበረው ከውድቀት በኋላ የመጣውን ጥል ሁሉ ክርስቶስ በመስቀል ላይ ገድሎታል። ከዛስ ምን ሆነ? ሰው ድሮ ወደ ነበረው ክብር አይደል ሊመልሰው። አንድ ወገን የእግዚአብሔር ሕዝብ ነበር። የዘር፣ የቋንቋ፣ የ color፣ የምን ልዩነት አልነበረም። ሰው ሁሉ ምንጩ መገኛው እግዚአብሔር ነው። የእግዚአብሔር ቤተሰብ ነው ከመጀመሪያው ማለት ነው። ስለዚህ አሁን ባላገሮች አይደላችሁም፣ የእግዚአብሔር ቤተሰቦች ናችሁ ይላል። በክርስቶስ አማካኝነት በእርሱ ሰላምን አደረገ። እንደገና ምን አደረገ? ወገን ያልነበራችሁት ምን አደረጋችሁ? አሁን የእግዚአብሔር ወገን ሆናችኋል። አሁን አንድ ሕዝብ ሆነናል። ስለዚህ ሰውን የምናይበት መነጽር መስቀል ላይ ክርስቶስ የገደለው እንደገና የምንጥላላበት ለምድራችንም ላለው ትልቁ ችግር ምንድነው ብትይኝ፣ አሁንም ወንጌል ነው መፍትሄ ሆነው የምለው እኔ። ለምን ሁላችን ዘራችን አንድ ነው፣ ምንጫችን አንድ ነው፣ መገኛችን አዳም ነው። የመጀመሪያው አዳም የተቆረስን የሰው ልጅ ዘር ሁሉ አንድ ነበረ። አሁን ግን በክርስቶስ ደግሞ እንደገና ክርስቶስን በማመን እግዚአብሔር ከነገድ ከቋንቋ ዋጅቶ አንድን ሕዝብ ይላል። አይሁዳዊ፣ የግሪክ ሰው፣ ጨዋ፣ ባሪያ የለም፣ ወንድ ሴት የለም፣ ሁሉ በክርስቶስ አንድ ነው ይላል። እና ያነው ወንጌል በራሳችን ሕይወት ላይ እርቅን፣ ከሰዎች ጋር ያለን እርቅ፣ ከእግዚአብሔር ጋር ያለን እርቅ የተፈጸመው በመስቀል ላይ ነው። እርሱ ሰላማችን ነው አይደል የሚለው፣ ሁለቱን ያዋሃደ በመካከል ያለው የጥል ግድግዳ አፍርሶ ይልና እነዚህ ነገሮች ሁሉ አፍርሶልናል። ለምን እንደገና ግንብ እንገነባለን? አሁን ያ ነው ትልቁ ነገር። የሚገርምሽ ሰው በሃይማኖት በጎሪጥ ነው የሚተያየው፣ በዘር በጎሪጥ ነው የሚተያየው። የፈረሰ የጥል ግድግዳ እንደገና ገንብቶ ማለት ነው። ስለዚህ ወንጌል ደግሞ እኛ ፈርሷል። ይሄ ማንም ወንድሜ ነው፣ በፍቅር እንዳየው ቤተሰቤ ነው የሚለውን ነገር ልናወራው፣ ልንሰብከው፣ ልናገረው ይገባል። ያ ሲሆን በምድር ላይ ኢየሱስ ሲመጣ የተባለው ለምድር ለሰው ልጆች ሁሉ ሰላም የተባለው ሰላም ምድራችን ላይ ያመጣል። ያ ነው መፍትሄ በ life ኣችን ላይ። ከኛ ጋር ሰው ከራሱ ጋር ቅድም ሲታረቅ ከሰው ጋር ይታረቃል፣ ከአካባቢው ጋር ይታረቃል። እና እነዛ በክርስቶስ የተደረጉት የተሰሩት መስቀል ላይ የሆኑት ነገሮች ሲገባን እያወቅነው ስንመጣ ስለዚህ በ information ሳይሆን በደንብ እየገባን ሲመጣ ሰውን የምናይበት፣ ወንድምሽን የምታይበት፣ ለሱ ያለሽ አመለካከት ይቀየራል። እና ያ ነው መፍትሄ። በመስቀል ላይ የሆነውን ነገር የተደረገውን ነገር ተቀብለን አውቀን ከሰዎች ጋር በታረቀ ማንነት መኖር የምንችለው። እና ለምድራችንም ለሁሉም የምለው እግዚአብሔር በክርስቶስ ኢየሱስ መታረቅን አምጥቷል፣ ወገን አድርጎናል። እሱን በማወቅ እሱን በማመን ሁላችንም ቤተሰቦች የምንደረግበት እውነት በምድር ላይ ተፈጽሟል እና ለሰው ልጆች ሁሉ የምስራች የኢየሱስ መወለድ የምስራች ነውና ያንን ለሁሉም መናገር እፈልጋለሁ። ይሄ ደግሞ በእውነት እላችኋለሁ ለቤታችሁ ፈውስ ነው፣ ለትዳራችሁ ፈውስ፣ ከልጆቻችሁ ጋር ላለው አጠቃላይ ፈውስ በክርስቶስ የተቀየረው ማንነት ማወቅ፣ የተባረከ ማንነት፣ የፍቅር ማንነት፣ የምሕረት ማንነት ሲያውቅ ይሄን ልብስ ሲለብስ መጽሐፍ ቅዱስ መጨረሻ መጽሐፌ ላይ እንግዲህ ያስቀመጥኩት ምንድን ነው? ይሄን ልብስ አሮጌውን ልብስ አትልበሱ አታድርጉት የሚል ምዕራፍ አለ። ስለዚህ ይሄን ልብስ ከለበስን ሁላችንም እንደ እግዚአብሔር ምሳሌ የተፈጠረ አዲሱ ሰው በምሕረት በርኅራኄ በቸርነት በበጎነት የተሰራ ማንነት ነውና እሱን እንልበስ። እሱን ከለበስን ለብዙ ነገር ፈውስ ነው ወንጌላችን። እግዚአብሔር ይመስገን። እንግዲህ ወደ ኢትዮጵያ ያው የመጣበት ዋናው ትልቁ ዓላማ ይሄን እግዚአብሔር በውስጤ ያስቀመጠውን እውነት ያው መጽሐፍ እንግዲህ እንደ ልጅ ነውና ብዙ ጊዜ አስቦ ነበረ ይሄን እውነት ሰዎች እንዲሰሙት። ራሴ ብዙ የተፈወስኩበት የተለወጥኩበት እውነት እዚህ ውስጥ ብዙ ነገሮች አሉ። እንግዲህ አሁን ከተነጋገርነው deep ደግሞ የሆኑ ነገሮች አሉ። መጽሐፉን ሰዎች አግኝተው እንዲባረኩበት መልእክቴን አስተላልፋለሁኝ። ትልቁ ነገር አንድ ሰው ሲጽፍ ዋናው ነገሩ የመጽሐፉ መሸጥ ሳይሆን የጻፈው መጽሐፍ ሲነበብለትና ሰው ሲጠቀም ነውና ይሄ መጽሐፍ አግኝታችሁ እንድትባረኩበት እንድትጠቀሙበት ብዙ ነገራችሁን የምታዩበት ብርሃን እዚህ እውነት ውስጥ አለና እዚህ መጽሐፍ ውስጥ አለና እንግዲህ እሱ እንድታገኙ ነው። ለጊዜው በቅርቡ እንግዲህ መጽሐፍ ቤቶች ውስጥ እናከፋፍላለን። ለጊዜው ግን ቁጥሩን በዚህ በአሜን ሚዲያ ላይ እናስቀምጣለን። በዛ ደውላችሁ መጽሐፉ የት እንደሚገኝ መጠየቅ ትችላላችሁ። ስለዚህ ይሄ ነው። ጌታ ኢየሱስ ይባርካችሁ። እንጸልይና እንጨርሳለን። ቅዱስ አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለ ሁሉ ነገር እናመሰግንሃለን። አንተ መልካም አምላክ ነህ ጌታ እግዚአብሔር ሆይ፣ የተጣለ ሰው ተጥሎ እንዳይቀር በምክር የምታስብ አምላክ እግዚአብሔር አምላክ ሆይ፣ ሰው ከወደቀበት ጌታ ሆይ አንተ ከፍቅርህ የተነሳ እግዚአብሔር አምላክ ሆይ እንደገና ዋጋ ከፍለህ እግዚአብሔር አምላክ ሆይ ልጆች ስላደረግከን፣ ቤተሰብ ስላደረግከን፣ እግዚአብሔር አምላክ ሆይ ደግሞ እንደገና ስለወለድከን፣ ስለሰጠህን ማንነት አባት ሆይ እናመሰግንሃለን። በዚህ ሰዓት እጸልያለሁ ጌታ ሆይ በተለያየ መንገድ እግዚአብሔር ሆይ አውቀውትም ሳያውቁትም ጌታ እግዚአብሔር በዚህ ማንነት ውስጥ በሕይወታቸው ጌታ እግዚአብሔር ባለፉበት ጉዳት፣ በተነገረባቸው ንግግር እግዚአብሔር አምላክ ሆይ የሚሰቃዩ ሁሉ በዚህ ብርሃን ጌታ ሆይ በኢየሱስ ስም እየሰሙ ነፃ እንዲወጡ፣ መንፈስ ቅዱስ የአንተ ኃይል ጌታ ሆይ በተቀመጡበት ስፍራ መንፈስ ቅዱስ አንተ እንድትነካቸው፣ እግዚአብሔር በዚህ እውነት መለወጥ እንዲሆንላቸው በኢየሱስ ስም እጸልያለሁ። የትኛውም ጌታ እግዚአብሔር አምላክ ሆይ አቤቱ በሕይወታቸው ላይ ያለ ጠባሳ ጠላት እድል አግኝቶ እግዚአብሔር አምላክ በሕይወታቸው ላይ በያዘው ነገር ሁሉ በዚህ ሰዓት እንጸልያለን። በጌታ በኢየሱስ ስም መፈታት እንዲሆን በዚህ ሰዓት እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። አይምሯቸው ነፃ እንዲሆን፣ ነፍሳቸው ነፃ እንድትሆን በጌታ በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ጌታ እግዚአብሔር ሆይ በዚህ ሰዓት ጌታ ሆይ ስለሰማህን አባት ሆይ ስለሰራህ ጌታ በያሉበት ስፍራ የሰዎችን ሕይወት ስለነካ እናመሰግናለን። ቀሪ ጊዜያችን በስም የተባረከ ይሁን በጌታ በኢየሱስ ስም አሜን።